እኔ ሙሐመድ ነኝ ይሉታል ሰለላሁ ዐለይሂ ወሰለም። ላንተ እንጂ ለማንም እንዳልከፍት እኮ ታዝዣለሁ ይላል። የጀነት በሮች ይከፈታሉ። የጀነት ሰዎች ወደ ጀነት ይገባሉ። አሁን ምንድን ነው እዚህ ጋር ጥያቄው? እሳት ሊገቡ ተወስኖባቸው አንድ፣ ሁለተኛ እሳት ውስጥ ከገቡ በኋላ ራሱ ሁለት ምን የሚሆኑ አሉ? በምልጃ አማካኝነት የሚወጡ አሉ። ሁለቱ መጀመሪያ ላይ ያየናቸው የምልጃ አይነቶች ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻና ብቻ እንጂ ለማንም አልጸደቀም። የትኛው? የሰው ልጅ ሁሉ ጭንቀት ላይ በሆነበት ሰዓት ጌታዬ ሆይ በባሪያዎችህ መሃል ፍረድ የሚሉት የእሳትና የጀነት ሰዎች የሚለዩበት። ሁለተኛ የጀነት በሮች ደግሞ ማለት ነው እንዲከፈቱ ሄደው የሚያስከፍቱት። ከዛ ውጭ ያሉትስ የምልጃ አይነቶች ወደ እሳት የገቡትን ሰዎች፣ ወደ እሳት እየተወሰዱ ያሉትን ሰዎች የሚያማልዱት ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም፣ ሌሎች ነቢያትም፣ መላኢካዎችም፣ ሱረቱል በቀራና ሱረቱ አልኢምራን እነዚህ ሁሉ ሸሪዓ አጽድቋቸዋል። ዋና ጭብጡ ግን ምንድን ነው? ሸፋዓ ከማን ነው የሚጠየቀው የሚለውን ትይዙልኛላችሁ። ሸፋዓ ምልጃ ከማን ነው የሚጠየቀው? ከአላሁ ስብሓነሁ ወተዓላ ውጪ ከማንም ምልጃ አይጠየቅም። ማስረጃ የአላህ ባሪያዎች ወይ ያለ ማስረጃ ማውራት አይቻልም። አላህ ራሱ ምን አለ? ቁል ሊላሂ ሸፋዓቱ ጀሚዓ። ቁል በላቸው አንተ መልእክተኛዬ ሆይ፣ ሊላሂ ለአላህ ብቻና ብቻ እኮ ነው አሸፋዓቱ ምልጃ የተባለው ጉዳይ ጀሚዓን በጠቅላላ ሙሉ ለሙሉ ባለቤቱ እኮ የምልጃ አላህ ነው። እሺ እስቲ አንዲት መንዙማ ላንሳላችሁና ያው እኔ በብዛት ከመንዙማ እንድትርቁ ወንድሞቼ እናገራለሁ። ለምን ከ90% በላይ በእስልምና ሽፋን ሰዎችን ከእስልምና አስፈንጥሮ ማስወጣት ስላለበት ቀለል አድርጌ ያነብላችኋለሁ። አንደኛ፣ ሀቢቢ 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 መዲና ና ይበሉኝ ያ ረሱለላሂ ሸፋዓ ይሁኑና የቢላል እኮነን በዲኑ የጸና። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ክህደት ነው። አንደኛ ሀቢቢ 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 ማን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መዲና ከተማ ና በሉኝ እያሉ ነቢዩን የሚለምኑ ሰዎች አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዲናም ሆነ ስልጤ ሀገርም ሆነ ጎንደር ጎጃምም ሆነ የትም ሊጠሩን አይችሉም። ፍጥረተ ዓለሙን የሚያስተናብረው ማን ብቻ ነው? አላሁ ስብሓነሁ ወተዓላ ብቻ ነው። ለዚህ ማስረጃችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመዲና ወደ መካ ለዑምራ መንገድ ጀምረው እየሄዱ ባለበት የመካ ሙሽሪኮች መንገድ ላይ አስቆሟቸው። ምን ብለው? ልትሄድ አትችልም አሏቸው። ከዛ ስምምነት እንፈርም አሏቸው። የሁደይቢያ ስምምነት የሚባለውን ፈረሙ። ምን አሏቸው? ዑምራህን የሚቀጥለው ዓመት መምጣት ትችላለህ አላቸው። እራሳቸው እንኳን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዑምራ መሄድ አልቻሉም ነበረ። አይደለም እሳቸው ከሞቱ በኋላ ቀብር ውስጥ ሆነው መዲና ና በሉኝ ብለን ልንጠራቸው ቀርቶ፣ ይሄ አንደኛው ክህደት ነው። ሁለተኛ ያ ረሱለላሂ አንቱ የአላህ መልእክተኛ ሆይ ሸፋዓ ይሁኑና የቢላል እኮነን በዲኑ የጸና ሸፋዓ ይሁኑን ተብለው እሳቸው አይጠየቁም። አላህ ሆይ የነቢዩን ሸፋዓ ስጡኝ እንጂ፣ አላህ ሆይ የነቢዩን ሸፋዓ ስጠኝ እንጂ የሚባለው አንቱ የአላህ መልእክተኛ ሆይ ሸፋዓ ይሁኑና ተብሎ በቀጥታ አይጠየቅም ከሳቸው። ምክንያቱም እሳቸው የዚህ ባለቤት አይደሉምና። ይሄን በሌላ ምሳሌ ላብራራላችሁ የአላህ ባሪያዎች ሆይ። አንደኛ ሚካኤል የተባለው መልአክ የሥራ ድርሻው ምንድን ነው ስንል የሱ የሥራ ድርሻ ዝናብ ማዝነብና ቡቃያ ማውረድ ነው። አላህ ለሱ ይህንን የሰጠው ልክ ለጅብሪል መለኮታዊ ራእይ ማውረድን እንደሰጠው ሁሉ። ጥሩ። ይህ በሆነበት ዝናብ ሲጠፋብን አላህ ሆይ አዝንብልን ነው የምንለው ወይንስ ሚካኤል ሆይ ገንዘብ ስጠን ነው፣ ሚካኤል ሆይ ዝናብ አዝንብልን ነው የምንለው? መልሱ ምንድን ነው? አላህ ሆይ ዝናብ አዝንብልን እንለዋለን። አላሁ ስብሓነሁ ወተዓላ ዝናብን እዚህ እዚህ ቦታ ይዝነብ ብሎ ሲያዝ የአላህን ትዕዛዝ ማን ይፈጽማል? ማን ይፈጽማል? ሚካኤል ይፈጽማል። ስለዚህ ያለው ትክክለኛ የእስልምና አስተምሮት ምልጃ እንዳለ እናጸድቃለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማላጅ መሆናቸውን እናጸድቃለን። ነገር ግን አማልዱም ብለን በቀጥታ እሳቸውን አንጠይቅም። በቀጥታ የሚለመነው የሸፋዓው የምልጃው ባለቤት አንድ አላሁ ሱብሓነሁ ወተዓላ ብቻና ብቻ ነው። አላህ ሆይ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ምልጃ ስጠን እንለዋለን። ከዚህ ሐዲስ ሌላ የምናሰምረው ትልቅ ትኩረት የምንሰጠው አንድ ነጥብ አለ። እሱም ለሰለምቴ ወንድምና እህቶቼም፣ የእውቀት ጀማሪ ለሆናችሁት ወንድምና እህቶቼም፣ ከምንም በላይ ደግሞ ለሁላችንም፣ ሁላችንም ጀማሪ እውቀት ተማሪዎች ነንና የቱ ጋር ትኩረት እናድርግ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉት አባ ሁረይራን? እኔ እኮ በእርግጥ ገምቼ ነበር አሉት። ምኑን? ይሄንን የሚያክል ትልቅ ጥያቄ ካንተ ቀድሞ አንድም ሰው አይጠይቀኝም ብዬ ነበረ። ምክንያቱን ደግሞ ሲጠቅሱ ምን አሉ? ለሐዲስ ካለህ ጉጉት የተነሳ አሉት። በሸሪዓችን ምን የሚባል ቃኢዳ አለ? መልካም ነገር መልካም ነገርን ይጠራል፣ መጥፎ ነገር መጥፎ ነገርን ያመጣል። መጥፎ ነገር መጥፎ ነገርን ያስከትላል። ለምሳሌ መጠጥ ቦታ፣ ዝሙት ቦታ፣ ይሄ ጫት፣ ሲጋራ ቦታ የሄደ ሰው በአንድ ነገር አይቆምም። መጥፎ ነገሩ እየጨመረ ይሄዳል። ወደ ጥሩ መንገድ ላይ ደግሞ ነብሱን ያገታት ሰው፣ በጥሩ መንገድ ላይ ነብሱን busy ያደረገ ሰው ደግሞ ምን ይሆናል? አላህ ሌሎች መልካም ጥሩ ነገሮችን ያገራለታል። አባ ሁረይራ ከስር ከስር የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ከስር ከስር ይማር ስለነበረ ለተሻለው ለዚህ ለትልቅ እውቀት እንዲመራ አላህ ሰበብ አደረገው። አላህ ምክንያቱን ወፈቀው። ነቢዩ ሰለላሁ ዐለይሂ ወሰለምም አረጋገጡለት። ሌላ ትልቁ ነጥብ ከዚህ ሐዲስ የምንይዘው ተውሂድ በሙስሊሞች ህይወት ላይ ያለውን ደረጃ። ያለ ተውሂድ እስልምና የለም። ያለ ተውሂድ እስልምና የለም። ቲክቶክ ላይ ምናምን ለምሳሌ ስለ ሴት፣ ስለ ወንድ፣ ስለመሳሰሉት የትም ቦታ ዳዕዋ ሲደረግ በጣም ብዙ ሰዎች ተመስጠው ይሰማሉ። ይሄ ግን ነቢያት ሁሉ የለፉለትን ተውሂድ የሚባለውን አርስት ብዙ ሰዎች ባይተዋር ናቸው፣ ትኩረት አይሰጡትም። ከዛ እነሱ ራሳቸው ምን ሲሆኑ ይታያል? ሽርክ ላይ ሲወድቁ ይታያል። ለምን ይመስላችኋል? አብዛኛው ሰው መንዙማ ሽርክ አለው እየተባለ ትምህርት ሲሰጥ ባንዴ ለመውጣት የሚከብደው ምን ይሏቸዋል? አዎ ሽርክ እንዳለው እኮ ተረዳን፣ ግን beat ኡ rhythm ኡ ምናምን ይጥማል ይሏቸዋል። ይሄ ምን ማለት ነው? በእሳት መጫወት ማለት ነው። በምን? በእሳት መጫወት። አንድ ሰው ጀሀነም ያስገባል በተባለ በሽርክ ጉዳይ beat ኡ ደስ ይላል፣ ቅላጼው ደስ ይላል ይባላል እንዴ? ወንድምና እህቶቼ አይባልም፣ አይባልም። ሸይጣንም ልክ እኮ ምንድን ነው የሚባለው? ወንዝ ሲወስድ እያሳሳቀ ነው ወይም ውሃ ሲወስድ እያሳሳቀ ነው እንደሚባለው ምሳሌ ሰላሜ አላ ገውሰል ኢባዲ፣ ሰላሜ አላ ገውሰል ኢባዲ ዳኢመን ቢላ አደዲ ድም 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 ይላል። በቃ አሸቅነው እኮ አስነ አላሁመ ምናምን ተብሎ ያፏጫሉ። ምን ሆነው ስትሉ ትርጉሙን ሳያውቁት፣ አዎ አብዛኛዎቹ ትርጉሙን ስለማያውቁት የባሪያዎች የጭንቅ ገላጋይ የሆናችሁት ሆይ ሰላም በእናንተ ላይ ይሁን ይላሉ። የባሪያዎች የጭንቅ ገላጋይ ማን ነው? አላህ እኮ ነው። ከአላህ ውጭ የጭንቅ ገላጋይ አለ ወይ? የለም። እሺ ሌሎች ይመጣሉ። አላሁመ ሰሊ አላ ሙሐመድ መገነቢ የሁሉ ቀላቢ መገነቢ መገነቢ የሁሉ ቀላቢ ብለው ይጮሃሉ። ምንድን ነው ሲባል ሰው ወደ ጀሃነም እየጮኸ ይሄዳል። እየጮኸ እንደ እብድ። ሰው እንዴት የሚናገረውን ንግግር ቆም ብሎ አያስብም? ከዛ በጥያቄ መልክ ይቀርብላቸዋል። ማን ነው የሁሉ ቀላቢ ሲባሉ ድቤዋ ምናምን በሌለች በሰላም ሰዓት ማለት ነው አላህ እንጂ ማን አለ ይሉሃል። እርግጠኛ ናችሁ ትላቸዋለህ። እንዴ ኡስታዝ ተው እንጂ በዚህ ደረጃማ አትገምተን ይሉኛል። እሺ ጥሩ፣ በዚህ ደረጃ አትገምተን ነው አይደል ያላችሁት? ጥሩ አልገምታችሁም። አሁን ትልና ልክ የሽርክ መንዙማውን አንዴ ስትከፍትላቸው መገን ነቢየ ሁሉ ቀላቢ ተባለ እኮ ስትላቸው ድንግጥ ይሉና እና ግን እኛ እኮ ነቢዩን ለማወደስ እኮ አስበን ነው። ስንት ሞኝ አለ፣ ስንት ምስኪን አለ፣ ጥሩ አስቦ ግን ጥሩ ደረጃ የማይደርስ። በነገራችን ላይ ጥሩ ያሰበ ሁሉ ጥሩ ደረጃ ይደርሳል ማለት አይደለም። በእስልምና ሁለት መስፈርት አለ። አንደኛ እሳቤ ንያችን፣ ሁለተኛ ምንጓዝበት መንገድ። ምንጓዝበት መንገድ የነቢዩን ፈለግ የተከተለ ካልሆነ፣ የሶሃባዎችን አስተምሮት የተከተለ ካልሆነ ጀሃነም እንገባለን። ለዚህ ይሄው አሁን ያነበብኩላችሁ ሁለት መንዙማዎች በቂ ናቸው። ክርስቲያኖች ኢየሱስ ነው የሚያበላን የሚያጠጣን ቢሉ መገን ነቢየ ሁሉ ቀላቢ የሚል መንዙማ የሚለው ሰውዬ አኡዙ ቢላህ አላህን ትተው ክርስቲያኖች ኢየሱስን ያበላል ያጠጣል ይላሉ ይልሃል። ጥሩ ነቢዩ መሐመድ ያበላል ያጠጣል እኮ እያልክ ነው። ነቢዩ መሐመድ ደግሞ ልክ እንደ ዒሳ ሰው ናቸው፣ መልእክተኛ ናቸው፣ ተቀላቢ እንጂ ቀላቢ አይደሉም ስትለው ይደነግጣል። ይሄ ሁሉ የምን ችግር ስለሆነ ከስር ከመሰረቱ ተውሂድን ጠንቅቀን ሳናቅ ስለኖርን ማለት ነው። እዚህ ምድር ላይ ተውሂድን በስነ ስርዓት ተምሮ ያልተጓዘ ሰው ይሄው በነቢዩ አንደበት ባሳለፍነው መሰረት ምን አሉ? የኔን ምልጃ የሚያገኘው ምን አይነት ሰው ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ብሎ ጥርት አድርጎ ከልቡ ያለ ሰው ነው አሉ ማለት ነው። ጥሩ ጥሩ ማብራሪያ አድርገናል ብዬ ገምታለሁ። አላሁ ስብሓነሁ ወተዓላ ለሁላችንም ያስረዳን። ወደ 15ኛው ሐዲት ደግሞ እንሂድ። ይሄው አሁን ደግሞ ከምን ጋር የተያያዘ መሰላችሁ? ይሄኛው ለማናችንም የማይቀረው ሞት ሲመጣ ምን ያስፈልገናል? አላህ መጨረሻችንን ያሳምርልን። 15ኛ ሐዲት عن عبد الله ابن عباس رضي الله عنهما قال فإني سمعت رسول الله صلى الله عليه وسلم يقول ما من رجل مسلم يموت فيقوم على جنازته 40 رجلا لا يشركون بالله شيئا إلا شفعهم الله فيه رواه مسلم። لا إله إلا الله። አላህ ሙስሊም ሆነው ከሚሞቱት ያድርገን። አንድ ትልቁም ነገር ለነፍሴም ለእናንተም ላስታውስ። ባለውለታችን አላህ ፈረንጁንም አፍሪካዊውንም አረቡንም ከአረብ ውጭ ያለውንም ለሁላችንም ትልቅ ውለታ ውሏል። ለሁላችንም እዚህ ምድር ላይ አንዲትም ነፍስ አልረገጠችም። አላህ ሁሉን ሰው እኩል አድርጎ ምን አድርጎታል? ፈጥሮታል። ማስረጃ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ መውሉዲን ዩለዱ ዐለል ፊጥራ፣ እያንዳንዱ የሚወለድ ህፃን ልጅ እዚህ ምድር ላይ ሲመጣ በምን ይወለዳል? በእስልምና ሃይማኖት፣ በተፈጥሮ ሃይማኖት ይወለዳል አሉ። ችግር የሚመጣው ታዲያ መቼ ነው? ፈአበዋሁ አባቶቹ ዩሀዊዳኒሂ የሁዳዊ ያደርጉታል፣ አው ዩነስራኒሂ ወይም ደግሞ ያስጠምቁና ነሷራዊ ያደርጉታል፣ አው ዩመጅሳኒሂ ወይንም ደግሞ እሳት አምላኪ ያደርጉታል አሉ። ስለዚህ ታላቁ ውለታ አላህ የዋለልን ሁላችንንም ሙስሊም አድርጎ መፍጠሩ ነው። ከዛ ግን በተከበረው ቃሉ ምን አለን? ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ አለ። አሁን ወደ 15ኛ ሐዲታችን መመለስ እንችላለን። ሐዲቱ ሰበብ አለው። ማን? አብደላህ ብን አባስ የተናገሩበት ምን ሲሉ ልጃቸው ይሞትባቸዋል። አብደላህ ብን አባስ አባት ልጁ ሲሞት መቼም ለልጁ መልካም አሸኛኘት ያደርጋል። ማጠብ፣ መከፈን፣ ሰግዶበት ምን ማድረግ መሸኘት አይደለ? ልክ እንደዚህ ልጃቸው ሞቶ ለጓደኛቸው ወይ ለአገልጋያቸው ምን ይሉታል? ምን ያህል ሰው ተሰብስበዋል ይሉታል። ልጃቸው ላይ ምን ሊያሰግዱ? ሰላተል ጀናዛ ሊያሰግዱ። እንግዲህ ሰው ሲሞት ይታጠባል፣ ይከፈናል። ከዛስ ሰላተል ጀናዛ ይሰገድበታል። ከአብደላህ ብን አባስ ተይዞ ረዲየላሁ አንሁማ፣ አላህ መልካም ስራቸውን ይውደድላቸውና፣ ቃል እንዲህ አሉ። ፈኢኒ እኔ እኮ አሉ፣ ሰሚዕቱ ሰምቻለሁ፣ ረሱለላህ የአላህን መልእክተኛ አሉ፣ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ ሲሉ ሰምቻቸዋለሁ። ምን አሉ የአላህ መልእክተኛ? ማ ሚን ረጁሊን አንድም ግለሰብ እኮ የለም፣ ሙስሊሚን ሙስሊም የሆነ ግለሰብ እኮ የለም፣ የሙቱ ሲሞት ደግሞ ሙስሊም ሆኖ የሞተ፣ ፈየቁሙ አይቆሙበትም እኮ፣ ዓላ ጀናዘቲሂ በሱ ሬሳ ላይ ምን ሊያደርጉ ሊሰግዱበት፣ 40 ረጁለን 40 ግለሰቦች ሊሰግዱበት እኮ አይቆሙም። እነዚህ 40 ግለሰቦች ደግሞ ባህሪያቸው ሲጠቀስ ላ ዩሽሪኩ እማያጋሩ፣ ቢላሂ በአላህ ላይ እማያጋሩበት፣ ሸይአን ቅንጣትን ማያጋሩበት እኮ የሆኑ 40 ግለሰቦች ሙስሊም ሆኖ የሞተው ወንድማቸው ላይ ሰላተል ጀናዛ ሊሰግዱበት አይቆሙም። ኢላ ሲቀር እንጂ። ምን ሲቀር? ሸፈዐሁሙላህ ፊ አላህ ምልጃቸውን በሞተው ወንድማቸው በሞተችው እህታቸው ጉዳይ ቢቀበላቸው እንጂ። ምንድን ሆነ ማለት ነው? እዚህ ጋር ሸፋዓቸው ዱዓቸው ማለት ነው። ሰው ሲሞት ሬሳው ከፊት ለፊት ይቀመጥና በጨርቅ በተከፈነበት አላሁ አክበር ተብሎ በተቆመበት ተክቢራ ይደረጋል። ሱረቱል ፋቲሃ ትቀራለች። አሁንም በተቆመበት አላሁ አክበር ይባላል። ከዛስ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ከዛስ አላሁ አክበር ይባላል ለሶስተኛ ጊዜ። ከዛ ዱዓ ነው የሚደረገው። ለሞተው ወንድማችን ከሆነ ምን ልንል ነው? اللهم اغفر له وارحمه وعافه واعف عنه ووسع مدخله إلى آخره። አላህ ሆይ እዘንለት፣ አላህ ሆይ ማረው፣ አላህ ሆይ ቀብሩን አስፋለት፣ አላህ ሆይ እንዲያርግለት እየተባለ ዱዓ ይደረጋል። ሴት ከሆነችስ اللهم اغفر لها፣ አላህ ሆይ ማራት፣ اللهم ارحمها፣ አላህ ሆይ እዘንላት፣ ووسع مدخلها፣ የገባችበትን ቀብር እባክህ አስፋላት እስከ ሐዲቱ መጨረሻ ድረስ። አሁን ከዚህ ሐዲት ምን እንይዛለን? የአላህ ባሪያዎች ሆይ፣ አንደኛ ለእኛ ሊሰግዱብንም የሚመጡት ስንሞትም ጣረሞት ላይ ሆነን እኛ ዙሪያ የሚሆኑት ምን አይነት ሰዎች ናቸው? አንደኛ አቡ ጀህል እንደሚ አቡ ለሀብ አፍዋን አቡ ጣሊብ እንደሚታወቀው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጎት፣ እሳቸው ምን የሚላቸው ሰው ነበረ? አንተ እኮ ሐቅ ላይ እንዳለ አውቃለሁ ይላቸው ነበር። ነገር ግን ሞት አፋፍ ላይ ሆኖ እነማን ከበቡት? መጥፎ ጓደኞቹና አቡ ጀህልና የመሳሰለው ከበቡት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ በኩል መጥተው አጎቴ ሆይ እባክህ ላኢላሃ ኢለላህ በልልኝ፣ አላህ ዘንድ እከራከርልሃለሁ አሉት። እነዛ ደግሞ ምን አሉት? ከአባትህ ከአብደል ሙጠሊብ መንገድ ልታፈነግጥ ነው አሉት። መጨረሻ ላይ አዋጅ በአባቴ በአብደል ሙጠሊብ መንገድ ላይ ነው ያለሁት እያለ በክህደት ላይ ሞተ። ከዚህ ምን ያዝን? እዚህ ምድር ላይ አጥብቀን የያዝናቸው ጓደኛዎች የእኛን መጨረሻ ማበላሸት ላይ አንድ፣ ሁለተኛ ሞተን ራሱ ጥሩ ሰዎች ከከበቡን አንደኛ እኛ ሙስሊም ሆነን መሞት ይጠበቅብናል። ሁለተኛ እኛ ከሞትን በኋላ እኛ ዙሪያ ያሉት ሰዎች ከሽርክ የጸዱ ሰዎች ከሆኑ 40 ብቻ እንኳን ቢሆኑ እነሱ ለእኛ የሚያደርጉትን ዱዓ አላህ ተቀባይነት ያደርገውና የእነሱን ምልጃ ተቀብሎ የእነሱን ዱዓ ተቀብሎ ይምረናል፣ ያዝንልናል፣ ቀብራችንን ያሰፋልናል፣ መልካም ምትኮች ደግሞ ለቤተሰቦቻችን ያደርግልናል። ዛሬስ ወንድሞቼ፣ ዛሬ እኮ ማለት ነው ሽርክ ነው ይሄ መንዙማ፣ ሽርክ ነው ለሰው ስጁድ ማድረግ፣ ሽርክ ነው ቀብር ቦታ ላይ ሄዶ እንዲህ እንዲህ አይነት ተግባሮችን ማድረግ፣ ሽርክ ነው ኑር ሁሴን ብሎ ሄዶ ነጃሺ ብሎ ሄዶ ለቀብር መደፋት እየተባለ እየተነገራቸው ሰዎች እኛ ሀድራ ላይ ነን፣ በሙድ ሰዓት አትምጡብን፣ ኢሽቅ ላይ ነን እያሉ ህይወታቸውን የሚያባክኑ ሰዎች አሉ። ሙስሊም ሆኖ ካልሞተ አንድ ሰው፣ ከአላህ ውጭ ሌላን እያመለከ ከሞተ አንድ ሰው ህይወቱ ይበላሻል። ህይወቱ ይበላሻል። في الدنيا والآخرة ምልጃ የማይጠቅምበት ቀን አለ። ስለዚህ የአላህ ባሪያዎች ሆይ፣ ይሄም ሐዲት የሚመክረን ምንድን ነው? አንደኛ ሙስሊም ሆኖ መሞት ያለውን ደረጃ ከዚህ ሐዲት ተረድተናል። ሶስተኛስ፣ ሁለተኛስ እኛ ላይ ደግሞ ሰላት የሚሰግዱብን ሰዎች ባላህ ላይ ምንም የማያጋሩ መሆናቸው ምንን ያስይዛል? የተውሂድ ሰዎች እዚህ ምድር ላይ ያላቸውን ደረጃ ነቢዩ ሰለላሁ ዐለይሂ ወሰለም አጽድቀዋል። አንድ ሐዲትን ጨምርና 16ኛውን ሐዲት ባላህ ፍቃድ እናቆማለን። عن النعمان ابن بشير رضي الله عنه عن النبي صلى الله عليه وسلم قال: الدعاء هو العبادة، وقرأ: وقال ربكم ادعوني أستجب لكم، إلى قوله داخرين. أخرجه أبو داود والترمذي بإسناد صحيح. عن النعمان ከኑዕማን ተይዞ ابن بشير የበሺር ልጅ የሆኑት رضي الله عنهما አላህ መልካም ስራቸውን ይውደድላቸውና እዚህ ጋር አንድ ሌላ ትልቅ ቁም ነገር ደግሞ ላስገባ። ኑዕማን አባታቸው በሺር ዘንድ በጣም የተወደዱ ልጅ ነበሩ። አባት በሺር ከልጆቹ ሁሉ ለይቶ ለኑዕማን አንድ ስጦታ ይሰጣል። ሚስቱ ምን አለችው? ጥሩ ሚስት እኮ ጥሩ ነው፣ ስትሳሳት ትጠቁምሃለች። ይሄን ነገር ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሂድና አስመስክር አለችው። ነቢዩን ሂድና አስመስክር፣ ለልጅህ ለኑዕማን ብቻ ከሌሎቹ ልጆች ለይተ ይህን ስጦታ መስጠትህን። መጣና ምን አላቸው? ለልጄ ለኑዕማን ይህን ስጦታ ሰጠሁት አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ለሌሎቹ ልጆችህ አድርገሃል ወይ አሉት። አባት ምን አለ? በሺር አላደረግኩም አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ያ አዩሃ ናሱ እናንተ ሰዎች ሆይ እዕዲሉ አስተካክሉ፣ በይነ አውላዲኩም በልጆቻችሁ መካከል አስተካክሉ፣ አላህን ፍሩ፣ አታበላልጡ፣ ተቀበለው ልጅህን አሉት። ከዚህ ምን እንይዛለን? ከልጆቹ መሃል አንድ አባት ወይ አንድ እናት አንዱ ልጃቸው ልባቸው ሊወጋው ይችላል፣ በፍቅር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኑዕማንን ለምን ወደድከው ብለው አልጠየቁትም። ለምን? የልብ ስራ ነው። በልብ ስራ ደግሞ ማን ተጠያቂ አይደለም። ሰውየው መቆጣጠር በማይችለው ነገር አይጠየቅም። ነገር ግን በልጆቹ መሃል ከልጆቹ አንዷን ሴት መርጦ ሳይሽ እኮ እናቴን ትመስይኛለሽ፣ የሞተችውን እናቴን ታስታውሽኛለሽ ብሎ ወንድ ልጁን ደግሞ ሲያይ ለትልቁ ሊሆን ይችላል። አንተ እኮ ቁርጥ የበኩር ልጄ ቁጥር አንድ የሆንከው ሁሉን ነገር ያየውብህ በዚህ ወጥቶ ለአንተ ነው እንጂ ማድረግ ብሎ በልጆች መካከል ማዳላት በፍጹም አይፈቀድም። ይሄን ተጨማሪ ነጥብ አድርጌ ነው ያነሳሁት። የአላህ ባሪያዎች ሆይ ኑዕማን ምን አሉ? አኒ ነቢይ ከነቢዩ ሰለላሁ ዐለይሂ ወሰለም ይዘው ነቢዩ ምን አሉ? ቃል እንዲህ አሉ፣ አዱዓኡ ጸሎት እኮ ልመና እኮ ሁወ ልዒባደቱ እሱ እኮ ነው አምልኮ አሉ። ዱዓ እሱ ነው አምልኮ። የነቢዩ ቃል እንግዲህ እንቅጩን ተናገረ፣ ዱዓ አምልኮ መሆኑን። ዛሬ ግን ሰዎች ምን ይሉሃል? ፈጣሪ ነው እስካላልን ድረስ አንድን ሰው ብንለምነው ምን ችግር አለው ይሉሃል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነቢዩ ምን ብለው ሲያበቁ አዱዓኡ ጸሎት እኮ ማለት ምን ማለት ነው? ጸሎት ማለት ያ አላህ፣ ያ ረሕማን፣ ያ ረሒም፣ ያ ገፉር፣ ያ ዐዚዝ እያልን ያ የምትለዋን ቃል ከፊት አድርገን የአላህን ስሞች እያስከተልን እምንለምነውን ልመና አላህ ብቻ በሚለመንበት ጉዳይ ይችኑ ልመና ለማን መስጠት?
ለፍጡር መስጠት ምንድን ነው? ሽርክ ነው። ምክንያቱም ጸሎት የተባለውን አምልኮ ከአላህ ውጭ አንስቶ ለማን ስለተሰጠ? ከአላህ ውጭ ላለ አካል ስለተሰጠ። ይበልጥ ደግሞ ማስረጃው እንዲጠናከር ንግግራቸውን ምን ጨመሩበት? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወቀረአ አለማን ኑዕማን፣ ነቢዩ እኮ አነበቡ አስከትለው ምን ብለው? ወቃለ ረቡኩም ጌታችሁ አለ፣ ኡድዑ ቢሆን ኖሮ ምን ይሆን ነበር? ለምኑ ልቅ ይሆን ነበረ። ነገር ግን ኡድዑኒ እኔን በብቸኝነት እኔን በቀጥታ ብቻና ብቻ ለምኑ፣ አስተጂብ መልስ ሰጣለሁ፣ ለኩም እናንተ ለምትለምኑኝ እናንተ ለለመናችሁኝ እኮ በቀጥታና በብቸኝነት ለለመናችሁኝ መልስ ምሰጠው እኔ ብቻ ነኝ፣ መልስ ሰጣችኋለሁ። ኢላ ቀውሊሂ እስከሚለው ድረስ እኮ ነቢዩ አነበቡ። ዳኺሪን እስከሚለው ድረስ አነበቡ። ምንድነው? ልቀጥልላችሁ አንቀጹን መሀል ላይ የጎደለውን። ኢነ ለዚነ አለ አላህ እነዚያ የስተክቢሩነ ሚኮሩት አን ዒባደቲ እኔን ከመገዛት ሚኮሩ የሆኑት እኮ ተቋርጦ ነበር። አፍወን። ኢነ ለዚነ እነዚያ የስተክቢሩነ ሚኮሩ የሆኑት አን ዒባደቲ እኔን ከመገዛት እኔን ከመለመን ሚኮሩ የሆኑት እኮ ሰየድኹሉነ ይገባሉ፣ ጀሀነመ ጀሀነም ይገባሉ፣ ዳኺሪን ተዋራጆች ሆነው። ሱብሓነላህ። ስለዚህ ከዚህ ምን ያዝን? የአላህ ባሪያዎች ሆይ፣ ወንድምና እህቶቼ ሆይ፣ ልመና የተባለው አምልኮ ለአንድ አላሁ ስብሓነሁ ወተዓላ ብቻና ብቻ ነው የሚሰጠው። አሁንም ቅድም መንዙማ እንዳልኳችሁ አንድ ምሳሌ ልጨምርላችሁ። ለምሳሌ አንድ ሰው ሲቸግረው ማንን ነው የሚለምነው? በችግርም ይሁን በሰላም ጊዜም ይሁን አንድ አላሁ ስብሓነሁ ወተዓላን ብቻ እንጂ ማንንም ማምለክ መለመን አይቻልም። አላህ ምን አለ? ፈኢዛ ረኪቡ በወጡ ጊዜ ፊልፉልኪ መርከብ ላይ በወጡ ጊዜ፣ እነማን መርከብ ላይ በወጡ ጊዜ? የመካ አጋሪያን ደዓውላህ አላህን ይለምኑታል። ምን አይነት አለማመን? ሙኽሊሲነ ጥርት አድርገው ለሁዲን ሃይማኖትን በጠቅላላ ለአላህ ያጠሩ ሲሆኑ አላህን ብቻና ብቻ ይለምናሉ። ፈለማ ነጃሁም ነገር ግን አላህ ነፃ ሲያወጣቸው ኢለል በሪ ወደ ምድሩ ወደ የብሱ ከባህሩ ጠብቆ የት ሲያስገባቸው ምድር ላይ ግን ሲያወርዳቸው ኢዛ ሁም ማለት ወዲያውኑ ዩሽሪኩን ሽርካቸውን ይጀምራሉ አለ። ሽርካቸውን ይጀምራሉ አለ። ስለዚህ መርከብ ላይ ማለት ነው ከአላህ ውጭ ማንንም ሳይጠሩ፣ ለምን? ማዕበል መጥቶ እንዳያጠፋን ብለው ስለሚፈሩ አ ነገር ግን ልክ የብሱ መሬቱ ላይ ሲደርሱ ከአላህ ውጭ ያሉትን የሚጣሩትን አላህ ምን ሲል ጠራው? ሽርክ ሲል ጠራው። አሁን አንድ ምሳሌ ልንገራችሁ። እኛ ይኸውላችሁ ማንም ሆነ ማን እገሌ ምናምን የሚባል ነገር የለም። በሽርክ በቢድዓ ቀልድ የለም። ለምን? ተውሂድና ሱናችንን ስለሚያፈርሱብን። ያ ሰው ታዋቂ ሆነ አልሆነ እኛ ዘንድ ቦታ የለውም። እኛ ዘንድ የነቢዩ ሰለላሁ ዐለይሂ ወሰለም ጥርሳቸውን የተሰበሩለት ዲን ማስከበር ብቻና ብቻ ነው ስራችን ሊሆን የሚገባው። አላህ ኢኽላስ ይስጠን። ከሽርክ መንዙማ ባዮች ውስጥ አንዱ ምን ይላል? የአበራ ሙዝ ቆም ያለው ከበር ሀጃይን አውጡልኝ በዛሂር በሲር ይላቸዋል። ይሄ እንግዲህ ክህደት ነው፣ ከእስልምና ያስወጣል። ምን ብለናል? አንድ አላሁ ስብሓነሁ ወተዓላ ብቻና ብቻ ነው ሊለመን የሚገባው ብለናል አደለ? አሁን ግን ምንድን ነው
ኡስታዝ እንትኑን ግጥሙን ሲጀምር ትንሽ ተቋርጦ ነበርና እንደገና ቢደግምልን።
እሺ፣ ካልሆነ መብራት አብሩ ልጆች። እሺ፣ ከበራ በቃ ተኙ። መጣሁ። የአበራ ሙዝ አባት የአብሬት ሼኾች ማለት ነው። የአላህ ሳይሆን አያችሁ፣ ቅድም ያ ሐርፈ ኒዳ የጥሪ ፊደል ናት። ከአላህ ውጭ ሌላን አካል ልንጠራባት አይገባም ብለናል አይደል? የአበራ ሙዝ አባት ይላቸዋል። የሽርክ መንዙማ ባየው አንቱ የአብሬት ሼኽ ሆይ የማይደፈር ይላቸዋል። እርሶ እኮ ማንም አይደፍሮትም እያለ ነው። በሚያሳዝን ሁኔታ ግን እሳቸው የሞቱበት ሁኔታ ራሱ የደርግ መንግስት ከነ ልጃቸው ከነ ተከታዮቻቸው ወስዶ አፍኖ ነው የገደላቸው። ሱብሃነላህ። የማይደፈር ይላቸዋል። አቤት ይታይልኝ ይላቸዋል። ምን ነው የኔም ዱር ጉዳቴን እዩልኝ እንጂ አላቸው። ላኢላሃ ኢለላህ። ነቢየላህ አዩብ ደግሞ 18 ዓመት ታመው ሲያበቁ أني مسني الضر አሉ። ጌታዬ ሆይ እኔ እኮ ጉዳት ዳበስ አርጋኛለች አሉ። ነቢየላህ አዩብ አላህን ነው ጉዳት ዳበስ አረገችኝ አሉት። የሽርክ መንዙማ ባዩ ሙሐመድ አወል ደግሞ ማንን ነው? የአበራ ሙዝ አባት የማይደፈር አቤት ይታይልኝ ምን ነው የኔም ዱር ዱር የሚለውን አረብኛ ቃል ሳይቀይር ነው የተጠቀመው። እሺ አቤት ይታይልኝ ምን ነው የኔም ዱር ዙሩልኝ ጌቶቼ በአውን በነስር አላቸው። አውን ማለት እርዳታ ነው። ነስር ማለት ድል ነው። ድልና እርዳታ በመስጠት ወደ እኔ ዙሩልኝ አላቸው። አላህን አይደለም፣ አላህ ሆይ ድልና እርዳታ ስጠኝ አለው ይሄ ግለሰብ። ስለዚህ ከላይ ስናያይዘው የአበራ ሙዝ አባት የማይደፈር አቤት ይታይልኝ ምነው የኔም ዱር ዙሩልኝ ጌቶቼ በአውን በነስር ካለ በኋላ ከእጃችሁ ከጅዬ ቆሜያለሁ ከበር አለ። لا حول ولا قوة إلا بالله። ከእጁ ምን ከጅለው ከማን ብቻ ነው? بيده ملكوت كل شيء የሁሉ ነገር ንግስና በእጁ የሆነው አላህ ብቻና ብቻ የሆነውን ነው። ቀጠለና የሽርክ መንዙማ ባዩ ምን አለ? ሀጃዬን አውጡልኝ አለ። በዛሂር በሲር ሀጃዬን አውጡልኝ ማለት ጉዳይን ፈጽሙልኝ፣ በዛሂር ማለት በግልጽ፣ በሲር በሚስጥርም ቢሆን ሀጃዬን አውጡልኝ አለ። አላህ እዚህ ጋር ምን ብሎ ሲያበቃ እኔ ብቻ ነኝ መልስ የምሰጠው ማንም መልስ አይሰጥም አለ። ሌላ ቦታ ላይ ምን ስላለ إن تدعوهم አለ ብትጠሯቸው لا يسمعوا አይሰሙም፣ دعاءكم ጥሪያችሁን እኮ በፍጹም አይሰሙትም። ولو سمعوا ቢሰሙም ኖሮ ما استجابوا መልስ አይሰጡም እኮ لكم ለእናንተ እኮ መልስ አይሰጧችሁም አለ። ከዚህ በላይ ምን እንፈልጋለን ወንድምና እህቶቼ? ከዚህ በላይ ምን እንፈልጋለን? ስለዚህ ከዚህ መያዝ ያለብን ምንድን ነው? ይሄ ተውሂድ የተባለ ጉዳይ በዝርዝር ልንማረው ይገባል። ያለ ተውሂድ እስልምና የለም። ያለ ተውሂድ ሲራጥን መሻገር የለም። ያለ ተውሂድ አላህን ብንገናኝ እንከስራለን። ማስረጃ መቼም ታላቁ ሰው ኢብራሂም እንደሆነ ማንም አይክድም። ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥሎ አላህ ዘንድ ውድ ሰው ማለት ነቢየላህ ኢብራሂም ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ኢብራሂም ሲመሰክሩ ምን አሉ? የቅያማ ቀን የሰው ልጆች ሁሉ ራቁታቸውን በባዶ እግር ሳይገረዙ ሲቀሰቀሱ አላህ ከሰው ልጆች ሁሉ መጀመሪያ ልብስ የሚያለብሰው ኢብራሂምን ነው አሉ። አላሁ አክበር። ደረጃው ምን ያክል ቢሆን ነው? ቀጠለና አላህ ደግሞ ምን አለ ስለ ኢብራሂም? ወተኸዘ አላሁ ኢብራሂመ ኸሊላ፣ አላህ ኢብራሂምን ፍጹም ወዳጅ አድርጎ ያዘው አለ። ከመሆኑ ጋር እዚህ ምድር ላይ አላህ ምን ብለው ለምነው ነበረ? ነቢይላህ ኢብራሂም ولا تخزني يوم يبعثون፣ ሰዎች በሚቀሰቀሱበት በቅያማ ቀን እኔን እንዳታዋርደኝ ብለውት ነበረ። ሱብሓነላህ። የቅያማ ቀን አባታቸው ፊቱ ትቢያ አቧራ ሆኖ ያዩታል። ማን እንደነገረን? ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን። እሺ።
አባቱ ትቤ አቧራ ፊቱ ከሰል ሆኖ ሲያዩት አባቴ ሆይ እንዳታምፀኝ አላልኩህም ይሉታል። አባት ምን ይላል? ዛሬ አላምፅህም ይላቸዋል። ወደ እሳት ሊወሰድ ሲል አላህን ለመነዋ ኢብራሂም ምን ብለው? ጌታዬ ሆይ ለምኜህ ነበር እዚህ ምድር ላይ ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ እኮ ብዬህ ነበር ይሉታል። አላህ ምን ይላቸዋል? إني حرمتها على الكافرين፣ እኔ እኮ ጀነትን በካህዲያን ላይ እርም አድርጊያታለሁ ይላቸዋል። እስቲ ወደ እግርህ ጎንበስ በልና ተመልከት ይባላሉ። ጎንበስ ሲሉ በሰውነት የሚያውቁት አባታቸው ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ጅብ ይሆንና ልፋጭ ይቀባና እግሮቹ ተይዘው ወደ እሳት ይወረወራል አሉ። ያ አላህ ያ አላህ። አያችሁ ወንድምና እህቶቼ፣ ተውሂድ ከሌለ አልኳችሁ ሁሉ ነገር የለም። በቃ ነገር ዓለሙ ሁሉ ተበላሸ። አሁን የኛ ችግር ግን ምንድን ነው? ለምንድን ነው ትኩረት ሰጥተን ተውሂድን የማንማረው? ብቸኛ ሀብታችንን። ነቢይላህ ያዕቆብ እኮ ማለት ነው ሊሞቱ ሞት አፋፍ ላይ ሆነው ልጆቻቸውን ሰብስበው ምን አሉ? አላህ እንደነገረን ያዕቆብ ሞት አፋፍ ላይ በነበረ ሰዓት ልጆቹን ጠርቶ እኔ ከሞትኩ በኋላ ማንን ነው የምታመልኩት አላቸው። ምክንያቱም አላሁ ስብሓነሁ ወተዓላን ቀድማ ትሄዳለች፣ ወይ ደግሞ ልጆች ቀድሞ ይሄዳሉ፣ ወይ ደግሞ ልጆች ቀስ ብለው ይሄዳሉ። ጥያቄው ግን ምንድን ነው? ጥያቄው ምንድን ነው? የሚቀጥለው ዓለም ላይ ግን ሰዎች ከተጣጡ ይሄ እሳት ነው። በቃ አሰባችሁት? እዚህ ምድር ላይ እንቅፋት እንዲመታቸው ማንፈልጋቸው ልጆቻችን፣ እኛ እናትና አባቶቻችን ደግሞ አጥሚት ትኩስ ነገር እንዳይነካን ስንት ነገር ተደርጎልን የኖርነው ሰዎች የሚቀጥለው ዓለም ላይ አባት ወደ ጀነት፣ ልጅ ወደ እሳት፣ ልጅ ወደ ጀነት፣ አባትና እናት ወደ እሳት። ከዚህ የበለጠ የሚያስከፋ ነገር አለ? በፍጹም። ስለዚህ እባካችሁ ወንድምና እህቶቼ ተውሂድ ብቸኛ ሀብታችን፣ እንልፋለት፣ እንታገልለት። ከተውሂድ ውጭ ህይወት የለም። ለተውሂድ አላህና መላእክቱ መመስከራቸው ብቻ በቂ ነው። አላህ ምን አለ? ምስክር የማያስፈልገው ጌታ ሸሂድ አላህ አለ። አላህ መሰከረ አነሁ ላ ኢላሃ ኢላሁ ከእርሱ በቀር በሐቅ የሚመለክ አምላክ እንደሌለ፣ ወልመላኢካ መላእክቶቹም መሰከሩ አለ። ምን አይነት ትልቅ ጉዳይ ቢሆን ነው በዚህ በተውሂድ አላህን በብቸኝነት በማምለክ ጉዳይ የሚመሰከረው? ስለዚህ አላህ ባሪያዎች ሆይ አላህ ይርዳን፣ እንማማራለን። ገና በጣም ብዙ ህይወት ይስጠን፣ ኢኽላስ ይስጠን። ወንድምና እህቶቻችን በቃ ሽርክ ላይ ያሉትንም የመሳሰሉትንም በአላህ ፍቃድ ታግለን አላህ ሰበብ ያድርገን፣ አላህ ኢኽላስ ይስጠን፣ ወደ ቁም ነገር ማድረስ አለብን። የአላህ ባሪያዎች ሆይ አላህ መጨረሻችንን ያሳምረው። አልሐምዱሊላህ ድፍን አንድ ሰዓት ተማማርን። አላሁ ስብሓነሁ ወተዓላ ከእሳት የምንጠበቅበት፣ መጨረሻችን የሚያምርበት፣ የቀብር ህይወታችን ያማረ የሚሆንበት፣ ሲራጥን በሰላም ተሻግረን ጀነተል ፊርደውስ የምንወፈቅበት አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ ጀዛከላሁ ኸይረን፣ አላህ ይጠብቅህ። ማሻአላህ።
አሚን።
ምናልባት ከታች የሆነ comment እያየው ነበርና 10ኛው ሐዲስ ቢደገምልን ድምፅ ላይ የለም ያሉ ነበርና
10ኛው።
አዎ።
ሰላም አለይኩም።
ኸይር፣ 10ኛ ሐዲስ عن أبي هريرة رضي الله عنه عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وأعمالكم. رواه مسلم. عن ከአቢ ሁረይረተ ከአባ ሁረይራ ተይዞ رضي الله عنه አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁንና قال እንዲህ አሉ። إن الله አላህ እኮ لا ينظر በፍጹም አይመለከትም إلى صوركم ወደ መልኮቻችሁ وأموالكم ወደ ገንዘቦቻችሁም እኮ አላህ በፍጹም አይመለከትም። መቼ? ስራችሁን በሚቀበልበት ወቅት፣ የሥራ ደሞዝ በሚከፍልበት ወቅት አላህ የሰው ልጅ መልኩንና የገንዘብ የሀብት ብዛቱን አይመለከትም። ወላኪን ነገር ግን የንዙሩ ይመለከታል ኢላ ቁሉቢኩም በልቦቻችሁ ውስጥ ወደ ቋጠራችሁት እሳቤ ንያ እኮ ይመለከታል። ምን አስባችሁ ነው የሰራችሁት? ለአላህ ብቻ ነው የመጀመሪያ መስፈርት። ሁለተኛስ ወአዕማሊኩም ስራዎቻችሁን እኮ ደግሞ እንደዚሁ በተግባር ሲፈጸሙ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ገጥመው ነው የተሰሩት ወይንስ ልቦለድ ቢድዓን ዝንባሌን ተከትለው ነው የተሰሩት ወይ የሚለውን ይመለከታል። ይሄን መልእክት ነው ይሄ ሐዲት የያዘው። በጣም ወሳኝ ሐዲት ነው። ረዋሁ ሙስሊም፣ ኢማም ሙስሊም ዘግበውታል። ባረከላሁ ፊኩም።
ወፊክ ባረከላሁ ጀዛከላሁ ኸይር። እና ያመለጣችሁ ልጆች ካላችሁ ቴሌግራም ላይ post እና
ምናልባት በሀዲሱ ጉዳይ ውስጥ ጥያቄ ያላቸው ሰዎች ካሉ ምናልባት ቢጠይቁ ደግሞ እንወርዳለን ኢንሻአላህ። ዛህራ እየተቆራረሽ ነው።
ሀያ ወንድም እህቶች እንግዲህ አደራ በደንብ ይጠና፣ በደንብ ይጠና። የነቢዩ ሐዲት ነው ሰለላሁ ዐለይሂ ወሰለም። ሰው የማይረቡ ሰዎችንም ንግግር ይይዛል አይደለም የታላቁን ሰው ማለት ነው። ደግሞ የእሳቸው ምክር ሆኖ መሬት ጠብ የሚል የለም፣ ለሁላችንም ጥቅም ያለው ነው። ስለዚህ በአላህ ፍቃድ በደንብ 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 ምን እናድርግ፣ እናጥናው።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ዛህራ
ጀዛከላሁ ኸይር፣ አላህ ይሕፈዝክ መምህራችን። እኔ እያልኩ የነበረው ምንድነው ቴሌግራም ላይ ክፍል 5 ነው ዛሬ የተማርነው እና ቴሌግራም ላይ post እናደርጋለን። ያንን መከታተል ትችላላችሁ። በተጨማሪ አዲስ ሰለምቴዎችና እንደዚሁም ደግሞ አዲስ ጀማሪ የሆናችሁ ኪታብ አዲስ የምትጀምሩ ልጆች በውስጥ አናግሩኝና አንደኛ የወጣ ሰው ሂፍዙም ማለት ነው ሐፍዞ ሙሉን 35ቶቹንም ሀዲሳቶች የሐፈዘ ሰው 10,000 ብር መጨረሻ ይሸልማል ብሏል ኡስታዝ። እና ገብታችሁ ማሐፈዝ የምትፈልጉ ልጆች በውስጥ አናግሩኝና ገብታችሁ ማሐፈዝ ትችላላችሁ። ከብሩ ያው የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ ማሐፈዝ ቀላል ነገር አይደለም። እንደገና ብዙ ነገራቶችንም ታገኛላችሁ እና ገብታችሁ ሐፍዙ። ከታች የኡስታዝ link አለ፣ በዛ join ማለት ትችላላችሁ። በተረፈ እኔን አናግሩኝና ወደ group ኡ አስገባችኋለሁ። ወንዶች ለብቻ እህቶች ለብቻ ማለት ነው እና ገብታችሁ ሐፍዙ። ባረከላሁ ፊኩም እና እናመሰግናለን።
ጀዛኪላሁ ኸይረን ዛህራ፣ ባረከላሁ ፊኩም። ደህና ደሩ ወንድምና እህቶች፣ አላህ መጨረሻችንን ያሳምረው። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።
ያላረኩምና አትንኪ፣ ነገር ግን ወደ ወንድሞቼ ሄደሽ አለ መልእክት እያስተላለፈ ነው። እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸዋል። ኢየሱስ ወደ አምላኬና ወደ አምላካችሁ አለ። Okay እናንተም የኔም አምላክ ወደ ሆነው።
ይህ ነገር ስላሴ እንዳይሆን።
አንድ አምላክ አለ ካልክ እኮ ኢየሱስን የላከው አንዱ አምላክ ነው። ኢየሱስ አምላክ ነው ብሎ አስተምሮ እንደማያውቅ ታውቃለህ?
እኔን ያየ አብን አየ።
አዎ እኔን ያየ አብን አየ ማለት እኮ እሱ በመልእክት ደረጃ ይሄ እንትኑ ላይ ያነሰው ላይ ያለው ይብሮ።
አይ አይደለም አብዱ፣ ጎን ለጎን።
Okay እኔ okay በቃ ችግር የለውም። እኔ የሚታይ
ላስታክ ወይ ቆይ አንዴ እሺ፣ ምናልባት እንዲህ ነው። ቆይ አሁን ትልቁ ላይ ነሽ፣ እኔ ትንሹ ላይ ወጥተህ ካልገባ ያው ታውቃለህ፣ እንደ ነገር ያስተካክላል።
በቃ ወጥቼ ልግባ፣ አስቀጥለው።
እሺ። እሺ፣ እስከዛ ድረስ ያው ያለህን አይተሃል አይደለ ሳሚ? አንድ አምላክ አለ።
አይ ልክ እኮ ነው የተባለው
እኮ አንዱ አምላክ የኢየሱስ አምላክ መሆኑን ነው ያስቀመጠው Bible። አብዱል ፈታህ አስገባው። እሺ አብዱ ከመጣ
ልክ ምን አለ መሰለህ ራሱ አምላክ አለው።
እ
ራሱ አምላክ አለው
እኮ አምላክ ካለው በቃ አምላክ ካለው አምላክ ያለው አምላክ የለማ። እሱ ነው ችግሩ እኮ።
እኮ ችግሩ ያላወቅከው ልንገርካ።
እስቲ ምንድን ነው ያላወቅኩት? እስቲ ንገረኝ። አምላክ ሁለት አምላክ እንዳለ ነው ያላወቅኩት?
አይደለም ወንድሜ። መጀመሪያ ምን ነበር እሱ ራሱ ሰው እኮ ነው። ፍጹም ሰው ፍጹም አምላክ።
አብዱ ቀጥል። እሺ
ላውራችሁ በዚህ ርዕስ ጉዳይ ላይ
ታወራለህ፣ ትቀጥላለህ። ተራ በተራ ታወራለህ። እሺ ተረኛ
ላውራችሁ በዚህ ርዕስ ጉዳይ
ታወራለህ፣ በደንብ ታወራለህ።
ያው ይኸውልህ ምን አለ መሰለክ ፍጹም ሰው ፍጹም አምላክ ማለት ነው። ፍጹም ሰው ላይ ደግሞ
ኢብሮ በዚህ ርዕስ ላይ
ሳሚ እያወራ ነው እንዴ? ሳሚ እያወራ ነው። ሳሚ ያወራበት።
አዎ፣ ምክንያቱም አይ እንደዛ መጀመሪያ እናንተ በተረጎማችሁበት መንገድ
ተጨማሪ ልስጥ፣ ተጨማሪ ልስጥ።
እኛ ምንም አልተረጎምንም እኮ ተረጋጉ። ሳሚ እኔ ተርጉሜ ያስቀመጥኩልህ ወይስ እኔ አንብቤ ነው? እኔ እኮ አነበብኩልህ ነው። ምንም ያልኩት ነገር የለም።
ልክ እኮ አንተ direct ያነበብከው ነው። ሳሚ ካላወቀው እኛ መልስ እንስጣ
እኮ። አሁን ምንድነው መጽሐፉ የሚለውን ሳይሆን አሁን ይበላሽ ነው። አሁን እናንተ እያላችሁ ያለው መጽሐፉ በተጻፈው ሳይሆን no እንደዛ አይደለም ማንበብ ያለብህ። ያንተ ጭንቅላት ልክ አሁን መጽሐፉ አበበ በሶ በላ ካለ no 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 ድንጋይ ነው የበላው።
እያወራ ሰው ካለ የድምጽ ይሰማል ግን ይብሮ
ኧረ በለው።
ማን ነው እያወራ ያለው ራሱ ማን ነው?
ሀሳባችን እንትን ለማለት
ድምጽ ይሰማል?
አይሰማም። እሺ ሳሚ ይሰማሃል?
ይሰማል ይሰማል።
አዎ እኔ ምንም የተረጎምኩልህ ነገር የለም። የተጻፈውን ያነበብኩልህ አይደል?
መጽሐፍ ቅዱስ አንብቤ ስለማውቅ እኔ በሚሰማው ነው እንጂ መጽሐፍ ቅዱስ ገባ ብዬ ወጥቼ አላውቅም።
እኮ ገባኝ። የተጻፈውን አይደል ያነበብኩልህ። እኔ ምንድን ነው የተረጎምኩት? ምንም የተረጎምኩት ነገር እኮ የለም። ልክ ነው ያለው ነው ኢየሱስ ይኸው እዚህ ጋር ወደ አምላኬና ወደ አምላካቸው አድርጋለሁ አለ። ምንም
ይኸውልህ ምን አለ መሰለክ የእሱ አምላክነትና ለእኛ አምላክነቱ ይለያያል ነው።
ያልኩት ነገር የለም። እንደዛ የሚል ነገር አለ። አሁን አንተ ነህ አሁን እዚህ ውስጥ ያስገባው።
No ይኸውልህ እንስማማ። እንደዚህ ብሎ መቋጨት ይችላል እኮ ወደ አምላካችንና ወደ አባታችን ብሎ በራሱና እንዲህ በቀጥታ style በአንድ መቅጨት እኮ ይችላል።
ወደ አባታችሁና ወደ አባቴ ነው። የእሱ አባትነትና ለእኛ አባትነት ይለያያል።
አብዱልከሪም በዚህ ጉዳይ ላይ እናውራ።
አንዴ እኔ
ለወንድሜ ቆይ አንዴ በዚህ ርዕስ ላይ እናውራ። ዮሐንስ ወንጌል ምዕራፍ 17።
ኧረ አንዴ ተረጋጉ። ሳሚ አይታችኋል አይደለ? በቃ ነገሩ ትክክል እንዲሆን አይፈልግም። ምክንያቱም ለምዶ ታውቃለህ፣
መጀመሪያ አንተ እኮ ትክክለኛውን እንንገርህ። መጀመሪያ ማንበቡ
ይሄ ስህተት ነው ማለት ይሄ የተጻፈው እዚህ ጋር ያለው ስህተት ነው። እንደዚህ ሲነበብ
በደንብ ይልክ ደግሞ አሁንም ላጠናክርልህ፣ ይሄኛውን ላጠናክርልህ። እግዚአብሔር አምላክ የስጋ ለባሽ ሁሉ አምላክ ነው። ክርስቶስ ስጋ ለብሷል፣ አምላክ አለው ማለት ነው።
አታጠናክርልኝ እንዴ አታጠናክርልኝ። እዚህ ላይ የተቀመጠ እኮ ጽሑፍ አይደል?
እንዴ አንድ ርዕስ ብቻ ይዘህ ለምን እንትን ትላለህ? ሌላ ከሱ ተመሳሳይ እኮ ነፍ ርዕሶች አሉ።
አሁን ምንድን ነው ያጠፋነው? አሁን ችግሩ
ጎበዝ አላጠፋ። ሌላም ተመሳሳይ የዚህ ርዕስ ተመሳሳይ አሉ። እናጠናክርልህ በደንብ ነው።
አመሰግናለሁ። እገዛ አያስፈልገኝም።
እገዛ ካላስፈለገ ደግሞ ሌላ ማብራሪያ ለዚህ ንስጣ።
አልፈልግም እገዛ እንዴ በፈጣሪ ካልፈለኩስ በግድ ነው እንዴ?
የመጽሐፉ ባለቤቶች እኛ አይደለም። ሌላ ተጨማሪ
አሁን ሳሚ አይተሃል። እኔ ምንም አይ በቃ የሆነ ነገር ከንክኗቸዋል። አሁን እነሱ ሰው ጭነው ነው በቃ አእምሮ አትጫኑበት አእምሮ ላይ ኢየሱስ እንደዚህ ፍጹም ሰው እንደዛ ፍጹም እንደዚህ ፍጹም እንደዛ
ምንም አይደለም። አንድ ነገር ልንገርህ፣ የእግዚአብሔር አምላክ የስጋ ለባሽ ሁሉ አምላክ ነው። አንድ
የማንኛውም
ሳሚ ይሰማል?
ይሰማኛል።
አዎ እነሱ አሁን ማድረግ የፈለጉት እንደው ታውቃለህ፣ አንተ አሁን አእምሮህ አልተጫነበትም። ይሄ እንትን አልተጫነበትም፣ ምንድን ነው መበረዣ አልተጫነበትም። መጀመሪያ ላይ ለዛ በንጹህ አእምሮ እያነበብከው ስለሆነ ወይ ሳንበርዘው እያሉ ነው። ቀድመህ በርዘን ነው ማንበብ ያለበት ነው የሚሉት።
ቆይ አብዱል ከሪም፣ እኔ ከተሰማው ሄኒ አንዴ ይቅርታ፣ እኔ አሁን በዚህ ጉዳይ ላይ በማስረጃ መወያየት እፈልጋለሁ ከአብዱል ከሪም ጋር።
ቆይ እዚህ ላይ እኔ ሳሚ አሁን በንጹህ አእምሮ ካነበበው ይበላሻል ነው? እሱ ነው እኮ ጥያቄ ነው። ሳሚ ይሄንን መጽሐፍ ቅዱስ የከፍተን ምንም ሳንል ይሄን ካነበበው ችግር ውስጥ ይገባል ወይ? አትተማመኑበት በመጽሐፍ ቅዱሱ?
አብዱል ከሪም አለው እሰማለሁ።
አዎ ትሰማለህ። ግን አሁን ይሄ መጽሐፉን ለሳሚ ከነገርኩት ይበላሻል።
ሄኒ
Mute አድርግ በቃ ሳሚ እንቀጥልኛል።
እንደገና
ሳሚ ይሰማሃል?
ይሰማኛል።
በቃ ያው እነሱ አሁን ዝም ብለህ አንተ ኢየሱስ የሚለውን ብቻ አንብብ እሺ። ሌሉ ተዋቸው እነሱ። ኢየሱስ አምላክ አለኝ ብሎ ተናግሯል። ይሄ ዮሐንስ ወንጌል 20:17 ላይ ወደ አምላኬና ወደ አምላካቸው አድርጋለሁ አለ። ለምሳሌ እኔ ወደ አምላኬና ወደ አምላካችሁ ብል አሁን የኔም የእናንተም አምላክ ማለት ነው አይደል?
እንደዛ ነገር መሰለኝ።
አዎ እኮ ለምሳሌ ወደ እኔ መምህርና ወደ አንተ መምህር እንሂድ ብለህ በቃ የኔም ያንተ መምህር ወደ ሆነው እንሂድ ብለህ ለምሳሌ የኔም ያንተ መምህር እንደሆነው ወደ ሆነው እንሂድ ብለህ ለሁለታችንም አስተማሪያችን እንደሆነ ነው የሚገልጸው። እዚህም ላይ ኢየሱስ ወደ አምላኬ ብቻ ብሎ ቢያቆመው ኖሮ እሱ የተለየ አምላክ አለው እንደ የሚል ነገር ያመለክታል። ወደ አምላካችሁ ብሎ ቢያቆም ደግሞ የእነሱ አምላክ እንጂ የእሱ አምላክ ነው እንዲህ የሚል ነገር ያስነሳል። ስለዚህ ምንም ችግር እንዳይፈጠር ወደ አምላኬና ወደ አምላካችሁ አለ፣ የኔም የእናንተም አምላክ ወደ ሆነው እሄዳለሁ። አሁን ይሄ ግልጽ ነው። በቃ
እኔ ግን መጽሐፍ ቅዱስ አንብቤ ስለማላውቅ አሁን ክርስቲያኖች አሉ ጓደኞች ካሉ እስኪ ማስረጃ ካላችሁ እስኪ ያሳዩኝ። እስኪ ኢየሱስ አምላክ ነኝ ያለበት ቦታ ካለ እስኪ ያሳዩኝ። እስኪ አንድ
እኮ ኢየሱስ አምላክ ነኝ ያለ በቃ አሁን ኢየሱስ አምላክ ነኝ ያለበት አሁን በቀጥታ አምጥተናል። አሳሚ አሁን አንተ መሀል ላይ ሆነህ ስታይ እኛ ኢየሱስ አምላክ እንዳለው በቀጥታ አምጥተናል ከራሱ አንደበት አይደል?
አይ እንደዚህ እንደማይሆን እኔ አንብቤ ስለማላውቅ ምናልባት እስኪ ካለ እዚህ ያሳዩኝ።
አማርኛ ማንበብ ትችላለህ? አማርኛ ትችላለህ እኮ ያው እዚህ ጋር ኢየሱስ ነው አይታይም?
እችላለሁ እችላለሁ
ቁጥር ኢየሱስም ኢየሱስ ነው እየተናገረ ያለው አይደል? ያው ከዛ አምላኬና አምላካቸው አለ አይደል? ይኸው እኛ ቃል በቃል አመጣን ኢየሱስ አምላክ እንዳለው ይሄ ደግሞ ወደኛም ወደ እሱ አምላክ ወደ ሆነው እንደሆነ የእሱም አምላክ እንዳለው አሳየን። እነሱ ደግሞ አምላክ ነኝ ያለበትን በቀጥታ ያምጡ ልክ እኛ ባመጣነው መሰረት።
እስኪ አምጡ። እኔ አንብቤ ስለማላውቅ እስኪ ጠይቃችሁ አንዴ።
እሺ ከግቡ ክርስቲያኖች ግቡ አሁን።
ራእይ ምዕራፍ 1 ላይ ያስከፍተው ሳሚ።
እሺ ራእይ ምዕራፍ 1 ነው የተባለው።
እየሰማ ንገረኝ። አንተ ነው አሁን አስተላላፊ፣ ውይይቱ የምትመራው ሳሚ። አምላክ ነኝ ያለበትን ማስረጃ እስቲ ያሳዩ እያለ ነው ሳሚ።
እኮ ክፈት፣ ራዕይ ምዕራፍ 1 ላይ ክፈት።
እኮ አንብብልን፣ ምን ይላል?
ክፈተውና አሁን እንዳስነበብከው አስነብበው ራሱ ነው።
እሺ፣ እኔ አምላክ ነኝ የሚል ነገር የፈለግኩ ራእይ ምዕራፍ 1 ከዛ ከፈትኩኝ።
ቁጥር 8 ክፈት።
እሺ፣ ቁጥር 8 ከፈትኩኝ።
አቅልምለትና አንብበው ሳሚ።
ያለውና የነበረው የሚመጣውን ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ማን ነው የሚለው? እስኪ
ማን ነው የሚለው? በቃ ሳሚ እኮ አልተበረዘም ጭንቅላት፣ አልተበረዘም ጭንቅላት። ማን ነው እያለ ያለው? ይሄንን
ማን ነው እያለ ያለው የሚለውን ደግሞ ቁጥር 7 ላይ መልሷል መጽሐፉ ለራሱ። ቁጥር
አይ እዚሁ ላይ ነው። አይ ተናጋሪው እዚሁ ላይ ነው የተቀመጠው። ያለውና የነበረው
ከፍ ብሎ እኮ ነው።
አይ ይሄ ክፍሉ እየተናገረ እኮ ነው። ተናጋሪው እየተናገረ ነው። ምን ሆነ
እኮ ሌላ ቦታ አልሄድኩም።
ኧረ አንዴ ተረጋጋ። እንዴ ጥቅሱ ላይ ይላል ነው የተባልነው አይደለ? ማን ያለው ሲባል እዚሁ ላይ ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አለ። ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ነው የተባለው። እዚህ ጋር የተቀመጠው description የተቀመጠው እንጂ በስም አይደለም የተቀመጠው።
ሁሉን የሚገዛ ጌታ አንብብለት። ለምን ሌላ ቦታ ትሄዳለህ? እኔ እኮ አሁን አራኩም። ከላይ ያለውን ቁጥር ለምን አታነብለት?
ከላይ ያለው ቁጥር ከዚህ ከቁጥር 8 ጋር አይገናኝማ።
ይገናኛል። አንተን የማታገናኘው አንድ ላይ የተጻፈ ቁጥር እንዴት ነው አይገናኝም የምትለው?
እንዴ አበበ በሶ በላ ብዬ ቁጥር 7 ላይ ብጽፍ ሳሚ ደግሞ guest ላይ live ገባ ብዬ ቁጥር 8 ብዬ እንትን
አበበና ሳሚ እንደዛ አይጽፍም። ቁርአን አይደለም የኔ ወንድም። ቁጥር 8ን ጻፍለት አንድ ላይ።
አይደለም አይደለም። ቁጥር 7 ማ የቁጥር 7 ከቁጥር 4 የጀመረ አውድ ነው እንጂ ከቁጥር 8 ጋር የሚገናኝ
ሰባትን አንብበው። አሁን አውጡ አይደል ያልከው? ማስረጃ አውጡ አይደል ያልከው?
እሺ 7 የምንጀምር ከሆነ ነው ከአራት ነው የምንጀምረው። አውዱ ከዛ ስለሚጀምር
ለማጀመር ማስረጃ ነው አይደል የፈለግከው አንተ?
እነሆ ከዳመና ጋር ይመጣል። ስለማን ነው የሚያወራው ይሄ?
ቁጥር 7 አንብቦ ምንም አትተርጉም። አንብብና
ይሄ እነሆ እሺ ከሰባት አይደለም አውዱ የሚጀምረው።
ሳሚ አንብቦ፣ አንተ ሳሚ አንብቦ አስቀምጥ።
ለምን ሰፊው ላይ ታደርጉ?
ይኸው ሰፊ ሰፊ ላይ ነው ያለው። ምንም ነገር ሳትቀላቅል አውዱ ከሰባት ነው የሚጀምረው ካለ ሰባት ወይ ከፍ አድርገው እንዳትለኝ እዚህ ጋር እናስቀምጥ።
እሺ 7 እና 8 ብቻ አንብብ ሳሚ።
ለእኔ አይታየኝም እኮ ከፍ ትንሿ ነው ያለችው። ቁጥር ከልሎታል።
አሁን አይታየህም? አይታየህም?
አይታየኝም። ቁጥር ከልሎታል። የመጀመሪያ ፊደል።
እሺ አሁንስ?
እነሆ ከዳመና ጋር ይመጣል፣ ዓይንም ሁሉ የወጉትንም ያያል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን።
ዘጋው። አሜን ብሎ ዘጋው።
ቆይ የወጉት ሁሉ የሚያዩት የሚመጣው ማን ነው?
ሰባት አለቀ።
መጽሐፍ ቅዱስ ላይ ሌላ ነው።
ያው አይታል የራሱን ሀሳብ ሊያስገባ ነው መጽሐፉ ላይ። መጽሐፉ
የራሴን አንተ አታስገባ የራስህን ሀሳብ።
እሺ አሜን አለ እኮ ዘጋው እኮ ስለ ኢየሱስ ያወራውን ዘጋው። እዛ ከላይ ከቁጥር 4 ነው የሚጀምረው በነገራችን ላይ።
ያለውና የነበረው ያለው ማን ነው? እዚች ጋር ንገረኝ አንተ።
አዎ ቁጥር 8 ደግሞ ኢየሱስን እያለ ሳይሆን አሜን ብሎ ዘጋ። ስለ ኢየሱስ ያለውን ዘጋና ቁጥር 8 ላይ ያለውና የነበረው ምን ነው አታዳምጥም እንዴ?
እሺ
እንዴ አስነብቡልኝ አልክ፣ አነበብንልህ። ምንም የፈጠርከው ለውጥ የለም። ፀሐይ አልወጣ አልገባች፣ ዝናብ አልዘነበ፣ ምንም የተፈጠረ ነገር የለም። ዝም ብለን ያበድከው። ስለዚህ አሁን እዚህ ላይ አሜን አለ አለቀ። እዛም ቁጥር 8 ላይ ስለዛ አካል እያወራ አይደል? ቁጥር 8 ላይ ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል አለ። ስለዚህ እዚህ ጋር ሲናገር አልፋና ኦሜጋ እኔ ነኝ ያለው ማን ነው? ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ። ስለዚህ አሁን ይሄ description ን ያሟላው አካል ማን ነው የሚለውን ነው የምንፈልገው። በመጽሐፍ ቅዱስ ሁሉን የሚገዛ ጌታ አምላክ ማን ነው ነው ጥያቄው ይላል ስለተባለን ማለት ነው። ራእይ መጽሐፍ ላይ ኢየሱስ ብቻ አይደለም የሚያወራው። በነገራችን ላይ ራእይ 1:1 ላይ እንሂድ። እዚሁ ራእይ 1:1 ላይ ቶሎ ይሆን ዘንድ የሚገባውን ለባሪያዎች ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው እግዚአብሔር ለኢየሱስ ሰጠው። ኢየሱስም በባሪያው ለዮሐንስ ልኮ በዮሐንስ በኩል በመላኩ በኩል ለባሪያው ለዮሐንስ አመለከተ ይላል። ስለዚህ የእግዚአብሔር ንግግር ልታገኝ ትችላለህ፣ የመላኩ ንግግር ልታገኝ ትችላለህ።
እንዴት ነው የምናገኘው? እንትን ብለን ነው የምናገኘው። ስለዚህ ሁሉን የሚገዛ ጌታ አምላክ የተባለው ማን ነው ነው? ሁሉን የሚገዛ ጌታ አምላክ አብ ነው። አንድ ቦታ ላይ ኢየሱስ ሁሉን የሚገዛ ጌታ አምላክ ተብሎ አያውቅም። እዚህ ላይ ማሳየት ይችላል። ያው ራእይ ምዕራፍ 11 ላይ ካያችሁ ያለና የነበርክ ሁሉን የምትገዛ እግዚአብሔር ሆይ ያለው ራእይ ላይ ያስቀምጣል። ይሄ ማን ናቸው ሲባል ሁሉን የሚገዛ ራእይ ምዕራፍ 21 ቁጥር 22 ላይ ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸው ይላል። ይታያል? ሳሚ ይታያል? ሳሚ?
ይታያል።
እዚህ ላይ አይተህ ከሆነ ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸው ይላል። ሁሉን የሚገዛ ጌታ አምላክ አብ ነው። በግ የተባለው ኢየሱስ ነው ናቸው በሚል ያስቀምጣል። ስለዚህ እዚህ ላይ ሁሉን የሚገዛ ጌታ አምላክና ኢየሱስ የተለያዩ ናቸው። ከመነሻው ማለት ነው። እዛ ጋር ይላል የተባለው ሁሉን የሚገዛ ጌታ አምላክ ነው፣ አልፋና ኦሜጋ እኔ ነኝ ያለው። ያ ደግሞ ማን ነው? ከኢየሱስ የተለየው አካል እንጂ ኢየሱስ አይደለም።
ምዕራፍ 1 ላይ ለተነሳ ጥያቄ 22 ላይ ሄደህ ትመልሳለህ እንዴ? ና
ሁሉን የሚገዛ ጌታ አምላክ ነው አለ የተባለው። ለምሳሌ የዚህ ቤት
ሁሉን የሚገዛ ሌላ ቦታ ላይ ይሄ ቃል ቃል በቃል የተጻፈበትን ላሳይህ።
አንዴ ተረጋጋ፣ አንዴ ተረጋጋ። ለምሳሌ የዚህ ቤት ባለቤት ውጡ እያለ ነው ቢባል አሁን ኢብሮ አልተባለም። የዚህ ቤት ባለቤት በሚል የተቀመጠው። ስለዚህ የዚህ ቤት ባለቤት ማን ነው የሚለውን የምንፈልገው እንጂ ዝም ብለን ባላገኘነው ሰው አንሰጥም። ለምሳሌ የዚህ ቤት ባለቤት ውጡ እያለ ነው ቢባል ማን ነው የዚህ ቤት ባለቤት የሚለውን ነው የምናፈላልገው። ከዛ ስናይ ኢብሮ ነው። በቃ ይሄ ኢብሮ ነው ያለው ማለት ነው። እንደዚህ ነው የምንለው። እዛም ክፍል ላይ ቁጥር 8 ላይ ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል የተባለው። ማን ያለው? ሁሉን የሚገዛ ጌታ አምላክ ነው አልፋና ኦሜጋ እኔ ነኝ እያለ ያለው። ስለዚህ ሁሉን የሚገዛ ጌታ አምላክ ማን ነው የሚለውን ነው የምንፈልገው። ሁሉን የሚገዛ ጌታ አምላክ ማን ነው ብለን ስንፈልግ ከኢየሱስ ተለይቶ ነው። ራእይ ምዕራፍ 21 ቁጥር 2 ሁሉን የሚገዛ ጌታ አምላክና በጉ መቅደሱ ናቸው።
የኔ ወንድም ዮሐንስ ወንጌል 13 13 ትገባለህ?
ዮሐንስ 13 ደግሞ እንሂድ።
አሁን የኢየሱስን አምላክ ነበር ማሳየት የተፈለገው እዚህ ጋር።
አይ ኢየሱስ እዚህ ጋር አልፋና ኦሜጋ እኔ ነኝ ይላል የተባልነው ማን ያለው ሲባል ሁሉን የሚገዛ ጌታ አምላክ ነው ያለው የተባልነው። ስንፈልግ ደግሞ ሁሉን የሚገዛ ጌታ
ዮሐንስ ወንጌል 13 13 ቀለል እንበል።
ስለ ኢየሱስ ነው የሚያወራው። አሁን ሌላ ጥቅሶች ከፈለክ ላሳየህ የኢየሱስን አምላክ ነው።
አይ የዮሐንስ ወንጌል 13 13።
ኢየሱስ አምላክ የሚል ነገር አታገኝም። የምታገኘው ምንድነው ታውቃለህ? ትግል ነው የምታገኘው። ቀጥሉሽ። ታጋይ ቁጥር 2 ነው
ቃል በቃል አምላክ ነው የተባለውን ላሳየህ።
ያለበትን ነው ሳሚ መጀመሪያ ያለው ኢየሱስ አምላክ ነው የሚል ያስተማረበትን አሳዩኝ ነው ያለው። የሳሚን ጥያቄ
አይ አብዱልከሪም 13 13 በአሁን በያዝከው ግባ።
እሺ ሳሚ እየሰማ ነው? አዎ። እሺ ዮሐንስ 13 13 ላይ ደግሞ እንግባ። አዎ ኢየሱስ ጌታ ነው ብሏል። ሌላ ነገር አይደለም። ሳሚ ግን የጠየቀው አምላክ የሚለውን ነው የጠየቀው። ግን አንተ ጌታ ነው የሚለውን እንድታሳይ ነው አይደል? እንትን ያው ከፈትኩ። ሳሚ አንብብልኝ ከፈለክ።
ሳሚ አንብበው። ከ12 ጀምሮ አንብበው።
አምላክ የሚል አለ እዚህ ላይ አሁን?
ከ12 ጀምሮ አንብበው ከይቅርታ ጋር።
አምላክ የሚል አለ እዚህ ላይ።
እግራቸውን አጥቦ ልብሱንም አጣጥቦ ዳግመኛ ተቀመጠ ይላል። እንዲሁም አላቸው ያደረጋላችሁን ታስታውሳላችሁ። እናንተ መምህርና መምህርም ትሉኛላችሁ፣ እንዲሁም ነኝና መልካም ትላላችሁ።
እኮ ስለዚህ አሁን እዚህ ጋር
ጌታ ማለት ነው። መምህርና ጌታ ትሉኛላችሁ
እኮ አምላክ ማለት እኮ አይደለም ታዲያ።
እኮ ጌታ ማለት አምላክ ነው። ከአንድ ጌታ በስተቀር ማንም የለም።
አይ ብዙ ጌቶች አሉ፣ አታስብ፣ አትጨናነቅ።
ይሄ ለካባ
ሳራ አብርሃምን ጌታ ትለው ነበር ትላለህ።
እ
ሳራ አብርሃምን ጌታ ትለው ነበር ለምሳሌ።
የራሷ ነው፣ የራሷ ባለቤቷ ስለሆነ ነው።
አዎ፣ ስለዚህ ገዢዎች ጌታ ይባላል። ዘፍጥረት አዎ፣ ዘፍጥረት 45:9 ላይ ደግሞ ምንድነው እንትን ዮሴፍ በግብጽ ላይ ጌታ ጌታ እንደሆነ ተናግሯል።
ጌታ ነው የሚለው። የምን ጌታ?
በግብጽ ምድር ላይ ጌታ ነው።
ለግብጽ ነው። በዛ ጊዜ አማልክት ላይ ማለት ነው።
ኢየሱስ ለሐዋርያት አይታየም። ኢየሱስ እኮ እግራቸውን አጥቧቸው ለሐዋርያት ነው፣ ለደቀ መዛሙርት 10 ምናምን ለማይሞሉ ማለት ነው።
12ቱ።
እና ታዲያ እንዴ የዮሴፍ እኮ ግብጽ ምድር ላይ ጌታ ያለ እያስቀመጠ ለምን ሆነ?
እናንተም መምህርና ጌታ ትሉኛላችሁ። ከዛ እና እንቀጥለዋለን። 13 14 እንቀጥለዋለን።
ጌትነት ለሁለት ይከፈላል። እሺ፣ የሹመት ጌትነትና
አይደለም፣ እቺን ብቻ አውደዋና ቀጥላ 14 እንቀጥላት ወንድሜ።
እንዴ ምን ሆናል? ቆይ ተረጋጋ እንጂ ሀሳብ አትዝለል። ጌታ የሚለው ለሁለት ይከፈላል።
No እኮ ጌታነቱን ለመጨረስ፣ ያው አውዱን ለመጨረስ እኮ ነው አንድ ላይ።
መለኮታዊ እኔ አለቃችሁና መምህር ማለት ነው፣ ሌላ ነገር አይደለም። አለቃቸው ነው። ሌላ ምንም አዲስ ነገር የለም።
እኮ አይደለም የኔ አባት፣ ልክ ነው እኮ አቡከር፣ ግን እንቀጥለው፣ እናንብበው፣ 14 እናንብበው።
እሺ፣ የሆነ ነገር አገኛለሁ ብሎ እኮ ነው። By the way እግራችሁን እርስ በርሳችሁ እናንተም ታጠቡ ነው ያለው። ሌላ ምንም አላለም። ይኸው።
እስቲ።
እሺ፣ እኔ ካጠብኳችሁ እናንተም ታጠቡ እርስ በርሳችሁ ነው ያለው። በቃ ምንም የለውም። ቀጣዩ ላይ
ከዛ 15።
ትቀልዳለህ።
እየቀለድኩ አይደለም።
እሺ እና ታዲያ 14ን አስነበበኝ አልክ አሳየው። አሁንም 15 ይለኛል። ተው።
የኔ አባት እንደሱ እኮ ማለት ነው። አንድ አውድማ የለክ አንድ አውድ ያጠፋናል።
እኔ ለእናንተ እንዳደረግኩ እናንተም ደግሞ ታደርጉ ዘንድ ምሳሌ ሰጠኋችሁ አለ። እግር ስለመታጠብ ነው አሁንም እያወራ ያለው።
እግር ስለመታጠብ ምሳሌ ማለት ነው።
አዎ፣ ይኸው 14ም 15ም ምንም ነገር የለም። እግር ስለመታጠብ ነው የሚያወራው። እኔ አለቃችሁ ሆኜ ዝቅ ብዬ እግራችሁን ካጠብኳችሁ እናንተም እርስ በርሳችሁ እግራችሁን ታጠቡ ነው፣ ተናነሱ ነው እያለ ያለው። በቃ ሌላ ነገር የለውም አውዱ ላይ።
በደንብ አለ።
የሚፈልገውን አላገኘም። ሄደ በቃ። መቼስ Bible ኡን edit አታደርግም። ከዛ እኮ አብራራ እኮ ኢየሱስ ራሱ የስልጣን እንደሆነ የምታየው ምን እንደሆነ ታውቃለህ? ዝቅ አለና እውነት እውነት እላችኋለሁ አለ፣ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም አለ። ስለዚህ የደረጃ እንትን እንዳለን ያስቀምጠው እዚህ ጋር ሲያስቀምጥ by the way ባሪያ ከጌታው አይበልጥም ሲል ኢየሱስ ኢሳያስ ምዕራፍ 42 ቁጥር 1 ላይ ባሪያ ነው by the way። እዚህ ከአምላኩ አይበልጥም ኢየሱስ። የሰማይና የምድር አምላክ ጌታ ደግሞ አብ እንደሆነ ኢየሱስ ራሱ ተናግሯል። የሰማይና የምድር አጠቃላይ መልእክተኛም ከላከው አይበልጥም አለ። ኢየሱስ ዮሐንስ 17:3 ላይ አምላክ ነው የላከው። ስለዚህ ከሱ ጭራሽ ሊበልጥ እንደማይችል indirectly ተናግሯል እሱ ራሱ።
እሱ ራሱ እኮ አምላክ አለው። እሱ ራሱ አምላክ አለው።
ማአብ
ለምን ወልድ ማለቴ
እና ላይ ምንም አዲስ ነገር እኮ የለውም። ልክ እንዳንተ ነው።
ክርስቶስ ራሱ አምላክ አለው።
አለው obviously እኮ ግልጽ እኮ ነው። ምንም አዲስ ነገር እኮ አይደለም።
አዎ ጎበዝ። ራሱ ምን አለ መሰለህ፣ እኛ ደግሞ የሚሞት ወይ ደግሞ የሚጾም አምላክ የለንም። የሚጾም አምላክ የለንም።
አልገባንም።
የሚጾም አምላክ ጾም አልጾመም?
ጾሟል ኢየሱስ።
እሺ አልጸለየም?
ሌሊት ሙሉ ነው
እኮ ብትችል ይሄን ነገር ከኔ ያርቅ ብሎ አልጸለየም?
አረ ብዙ ነገር ጸልዮ አድነኝ እያለ ጸልዮአል።
ጎበዝ። ብትችል እቺን ጽዋ ከኔ ያርቅልኝ ብሎ ጸልዮአል።
ያ
እሺ ሰው አይደለም? እሺ።
እኮ ሰው ነኝ ያለው እሱም እኮ አምላክ ነኝ አላለም እኮ፣ ሰው ነኝ ነው።
አይ ሰው አይደለም፣ ሰው እኮ ነው።
ሰው ነው። ከሰው ውጭ ምንም አይደለም። ከዛ ውጭ እኮ የለም፣ ሌላ ነገር አይደለም። ሰው ብቻ ነው ነው የምልህ።
ግን የተወለደው ከማን ነው?
አምላክ ከማርያም በመንፈስ ቅዱስ አጸነሰው።
ይልክ በመንፈስ ተጸነሰ።
አዎ፣ በመንፈስ አምላክ በመንፈስ ያደርጋል እኮ አዳምንም።
አዎ፣ በምን ተጸነሰ? ሳይሆን በመንፈስ ነው የተጸነሰው።
እንዴ ይኸው አዳምንም እንደዛ ነው። By the way ዘፍጥረት 2:7 ላይ እንደዛ ነው ያደረገው። ምንም አዲስ
እስቲ አዳምን እንየው። አዳም ተፈጠረ እንጂ
ያው ማድረጊያ መንገዱ ነው።
እኮ አበጀው።
እግዚአብሔር አምላክም ሰውን ከምድር አፈር
አፍንጫው የሕይወት እስትንፋስ እፍ አለበት ነው። ሰውም ሕያው ነፍስ ያለው ሆነ።
አዎ፣ ይሄ የህይወት እስትንፋስ የተባለው ያንን ነው። By the way
ይሄ የህይወት እስትንፋስ ነው። ያ ደግሞ መንፈስ ቅዱስ ነው የተጸነሰው።
ኧረ እሱ ነው ይሄኛው ነው የተባለው። አንተ ሰውዬ ኢዮብ ምዕራፍ 33 ላይ የእግዚአብሔር መንፈስ ፈጠረኝ ብሎ ኢዮብ ተናግሯል። ለምሳሌ
እስቲ
እንዴ የአምላኩ በመንፈሱ ነው የሚፈጥረው። በመንፈሱ ምንም አስደናቂ አይደለም። ከጭቃም ሁን ለምሳሌ አዳም ይኸውልህ፣ አዳም ከጭቃ ተስተካከለ፣ ከዛ ሕያው ሊሆን አይችልም። አምላክ በመንፈሱ እንትን ሲል ነው ወደ ሕያውነት የሚቀየረው። እዚህ ላይ
እስትንፋስ ነው። የህይወት እስትንፋስ ነው። ህይወትም የሚዘራበት እስትንፋስ ነው እፍ ያለበት።
ብዙ እስትንፋስ አለ እናንተ ላይ።
አይደለም፣ ይሄ የህይወት እስትንፋስ ነው።
ስንት እስትንፋስ ነው ያለው እናንተ ጋር ከመንፈስ ቅዱስ?
ይሄ አባቴ የህይወት እስትንፋስ ነው፣ ህይወት የሚዘራበት ነው። ያኛው ደግሞ ይልክ መንፈስ ቅዱስ ነው።
ስለዚህ ስንት መንፈስ አለ?
አየህ፣ መንፈስ ቅዱስ ነው ያኛው።
ስንት መንፈስ አለ በእናንተ? እንደዛ ከሆነ ለምን አንተ ራስህ አላስርም ባመጣው ገመድ ስንት መንፈስ አለ በእናንተ?
እንዴ ስንት መንፈስ አለ? የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ።
ሌላ አለ ከሶስቱ ውጭ?
የለም።
እና ካሌለ እዚህ ጋር ኢዮብ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ ይላል። ይሄ መንፈስ ከየት መጣ?
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ።
እዚህ መንፈስ ቅዱስ አይልማ፣ እዚህ ጋር መንፈስ ነው የሚለው። ልክ አንተ ቅድም እዛ ጋር አልከኝ።
እንምጣ። እግዚአብሔር አብ አለ፣ እሱም መንፈስ።
አዎ፣ ስለዚህ መንፈስ ሲባል መንፈሱን ልኮ
እግዚአብሔር መንፈስ ቅዱስም አለ።
አይ በቃ ከጥቅስ ወጣና ወደ ተረት ተረት ውስጥ ገባ።
ይኸውልህ የስላሴ አውድ አልገባም ወይ ደግሞ አልተረዳውም ማለት ነው። ስላሴ ቃል የሚል የለም።
የለም። ያ በቃ አሁን ዝም ብለን የመጣው ወደዚህ በቃ። ስለዚህ ወደ ኢየሱስ ወደ
እግዚአብሔርን አይደለም።
ለምን ምን ያደርግልናል? ኢየሱስ አምላክ መሆኑን አላስተማረም ሁላ እያለን እኮ እያወራን አይደል እንዴ? ወደዚህ ወሰድከን።
አንድ ነገር ልንገርህ ወንድሜ።
እሺ።
መጀመሪያ እግዚአብሔር አብ በታቦት ራሱን ገለጠ። እግዚአብሔር ወልድ ደግሞ በኢሳ ስጋ ላይ ተገለጠ።
እግዚአብሔር ወልድ የሚባል ነገር
ደግሞ አሁን ከኛ ጋር ያለውና የሚሰራው ነው።
የለም፣ እግዚአብሔር ወልድ የሚባል የለም። ሲጀምር እግዚአብሔር ወልድ የሚል መጽሐፍ ቅዱስ ላይ ራሱ አታገኝም። እግዚአብሔር አብ አለ። እግዚአብሔር ወልድ
እግዚአብሔር አብ አለ። እግዚአብሔር ወልድ ማለት ደግሞ ኢሳ ላይ የተገለጠ ወልድ ማለት
የለም። እንደዛ የሚባል ነገር መጽሐፍ ቅዱስ፣ እሺ ቆይ አንዴ ይቅርታ፣ መጽሐፍ ቅዱስ እግዚአብሔር ወልድ የሚል ነገር ያውቃል?
ይኸውልህ እግዚአብሔር ይኸውልህ ኢሳ ለምን እንደሰቀሉት ታውቃለህ? ወልድን ስለማያውቁት እግዚአብሔርን አብ ስለሚያውቁት እንዴት ከእግዚአብሔር ጋር ራስን ታስተካክላለህ በሚል ሀሳብ ነው የሰቀሉት። አንዱም ይግባክ
ማለት ሊገሉት ሰበብ ስላጡ ነው።
ሰበብ ነው። ይልክ አንተ ትናንትና
ዝሙት ሲሰራ ያዙት እንዴ? ታዲያ አይሁዶች እኮ በሁለት ነው
እንዴት ታስተካክላለህ ነው ጥያቄ።
አይ በሁለት አይሁዶች መጀመሪያም ሊገሉት ፈልገዋል። By the way
እኮ ሊገሉት የፈለጉበት ዋና point ደግሞ ይሄ ነው አንዱ።
አይ ይሄ አይደለም፣ ይሄኛው አይደለም ዋናው point። ተረጋጋ። መጀመሪያ ኢየሱስን ሊገሉት ሰበብ ነው እየፈለጉ ያሉት እያንዳንዱ ነገር ላይ ማለት ነው። ይፈትኑት ነበር ደጋግመው አይደል? ለምሳሌ ለምን ትፈትኑኛላችሁ ብሏል ኢየሱስ። ለምሳሌ ደጋግመው ይፈትኑት ነበር እንትን ሊያስቱት ማለት ነው።
በጣም ብዙ ጊዜ።
ብዙ ጊዜ አዎ፣ ሰበብ ነው እየፈለጉ ያሉት ኢየሱስን የሆነ ነገር ለማስደረግ ሰበብ ነው እየፈለጉ ያሉት እያንዳንዱ ቦታ ላይ። By the way የአመንዝራዋ ሴት ራሱ ወጥመድ ነበር። ለምሳሌ ሙሴ እንደዚህ እንደዚህ ዝሙት ሰው ውገሩ ብሎናል፣ አንተ ምን ትላለህ? አቱ ውገሯት ቢል ማለት ነው ለሴት አያዝንም ብሎ ይጮውበት ነበር። የሆነ ነገር ቢል እሱ ነው ከእናንተ ኃጢአት ያልሰራ እስቲ ውገራታ ብሎ ወጥመዱን ያለፈው በጣም ብዙ ቦታ። ለምሳሌ ያንተ የእንትን ይሄ ምንድን ነው የሆነ ሰዓት ላይ ለምሳሌ አመነሰላቸው የጠየቁትን ጥያቄ ወጥመድ ስላዘጋጁለት ማለት ነው። የዮሐንስ ጥምቀት ከየት ናት ብሎ ገልብጦ ጠየቃቸው። እነሱ በምን ስልጣን ነው የምታደርገው ብሎ ጠየቁት እሱን። የዛኔ ወጥመድ ነው የሆነ ነገር ቢላቸው ወጥመድ እንዳዘጋጁ ስላወቀ እሺ የዮሐንስ ጥምቀት እስከ ሰማይ ነው ከምድር ከምን አለ። ከዛ ወጥመድ ሲያዘጋጅላቸው ከዛ አናውቅም ብለው መለሱለት አውቁ ማለት ነው። ከዛ እኔም አልመልስላችሁም አለ እንደዚህ። ስለዚህ ወጥመድ በወጥመድ ነበር ሲያወራ የነበረው። ስለዚህ የእነሱን ንግግር እንትን እንዳትል በዝሙት አላገኙትም። ከዛ በእንትን አገኙት። በዚህኛው ነገር በቃ አጣማው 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 አጣማው። በመጀመሪያ by the way ያስገደሉት ደግሞ በዚህም አልተሳካላቸውም። ራሱን አምላክ አደርጋለሁ ሲሉት አይ አላረኩም እያለ refute ሲያደርግ ስለነበር በዚህም አልተሳካ። የተሳካላቸው በምንድን ነው? የእስራኤል ንጉስ ነኝ ይላል ብለው ለጲላጦስ የደረሰው ወሬ ነው እዛ ማለት ነው። በ political mission ነው በቃ የተመታው። ጲላጦስ የጠየቀው ምንድን ነው? ራስህን ንጉስ አድርገሃል ወይ ብሎ የጠየቀው እንደዛን የጠየቀው ጲላጦስ። ስለዚህ የተመታበት ምክንያት political mission እንጂ ንጉስ ነው ወይስ አይደለም በሚል ሲገሉት ምንድን ነው የለጠፉት? ይህ ኢየሱስ የእስራኤል ንጉስ ነው ብለው እኮ ነው የለጠፉት። አፍ ይዘው እየተሳለቁ ማለት ነው። ተቋርጬ ነው እንዴ ብቻ የማወራው?
አለ አለ አብዱ አለ።
አዎ። እና በዛ ነው እንትን ያሉት።
እና ኢየሱስ አምላክ ነው የሚለውን አጡ፣ ለሳሚ አጡለት፣ ጠፋ።
ማን አላስወራ ብሎኝ ነው እኮ እኔ።
መቼ መረጃ ሰጠው? እስኪ ሰጠው። እሺ ድጋሚ
እሺ። ኧረ ብዙ አንዴ ልጠይቅህ፣ አብ ብቻ ነው አምላክ ነው የምትለው? መጽሐፍ ቅዱስ ላይ አብ ነው አምላክ ነው?
ኢየሱስ አምላክ ነኝ ብሎ አላስተማረም።
እ
ኢየሱስ አምላክ ነኝ ብሎ አላስተማረም።
አብ ነው አምላክ ወይ? አብ አምላክ ነው
ኢየሱስ እንዴ ሳሚ የጠየቀህ እኮ ኢየሱስ አምላክ ነኝ ብሎ ያስተማረበትን አሳየኝ ነው።
አይደለም? አብ አምላክ ነው ወይ?
እንዴ ስለ ኢየሱስ እየተጠየቅ ስለ አብ ለምን ትጠይቀናለህ?
አብ እኔ ስለ ኢየሱስ ነው አሁንም እያወራ ያለሁት።
አላስወራ ብለውኝ ነው።
አወራለሁ።
አላስወራ ብለህ mic ሲከፈትልህ ደግሞ አብ አምላክ ነው ወይ ብሎ ይጠይቀናል መልሶ።
አንድ አዎ ወይ አይደለም ብለህ እኮ ወደ ሌላ ነገር እንዳልክ ልታደርገኝ ትችላለህ።
ለምን እኔ ስለ ኢየሱስ ነው እያወራ ያለሁት። ለምሳሌ
እኔም ስለ ኢየሱስ ነው የማወራው። በነገር ላይ ርዕስ አልቀየርኩም። አታስብ። አብ አምላክ ነው።
በቃ አሁን አሳየን፣ ምዕራፍና ቁጥር ንገረን። ኢየሱስ አምላክ ነኝ ብሎ ያስተማረበት።
እሺ አውጣ፣ ራእይ ላይ አውጣ። አንተ ዕብራውያን ላይ አውጣ።
ኢየሱስ ዕብራውያን ላይ ኢየሱስ ማውራት ጀመረ ደግሞ።
ዕብራውያን ላይ አውጣ።
እኮ ዕብራውያን ላይ ኢየሱስ ያወራ ዕብራውያን መጽሐፍ ኢየሱስ ያወራበት ነው
እንዴ? ምን ጨነቀ? ከመጽሐፍ ቅዱስ አሳዩኝ አይደል ያልከው? ዕብራውያን ላይ አውጣና ላሳየህ።
አይደለም ሳሚ ያለው ኢየሱስ የተናገረ እኛ ስናሳየው ኢየሱስ አምላክ እንዳለው ምናምን ነገር ስናሳየው ከራሱ ንግግር፣ እሱ ደግሞ እስቲ ኢየሱስ አምላክ ነው ያለበትን ያሳየኝ ያለው።
ለምን አትወጣም?
ከሌለ እኮ ኢየሱስ ብሏል ወይ ነው እኮ ጥያቄያችን።
አውጣ ነው ያልኩህ እኮ እንዴ። ለምን እንደው ብትጠይቀኝ ጥቅስ እኮ እየነገርኩህ ነው። ለምን አታወጣም እና የለም አትለኝ
እኮ እዛ ላይ ተናጋሪው ኢየሱስ ነው።
አውጣና ላሳየህ።
በቃ የታል? የለም ማለት ነው።
የለም ይላል። አውጣ እያልኩት እየነገርኩ
እኮ የዕብራውያን መጽሐፍ ኢየሱስ ነው የጻፈው ብለህ ልሰክሰን ነው?
ምን የማቴዎስ ወንጌልን ነው ኢየሱስ የጻፈው ታዲያ?
አዎ፣ የማቴዎስ ወንጌል ላይ ደግሞ የኢየሱስ ንግግር ተላልፈዋል አይደለ?
አይደለም። እና የማቴዎስ ወንጌልን ኢየሱስ ነው የጻፈው፣ ዕብራውያንን ኢየሱስ ነው የጻፈው ብለህ ልሰክሰን ነው የምትለው ምንድን ነው?
አዎ፣ የዕብራውያን ኢየሱስ ነው የጻፈው ስለ የኢየሱስ ንግግር እዛ ላይ ተላልፈዋል ወይ ነው የዕብራውያን ጽሑፍ ላይ።
አሁን የጠየቅኩህን ለምን አታወጣም?
ኢየሱስ ከኢየሱስ የጠየቀው ኢቢሲኤም ምን ሆናል እንዴ? በድርቀት አይሆንም። በቃ ልጁ በድርቀት አይቀበልህም። በመድረቅ ማለት የለም በለና ዕብራውያን የምትላቸው
አብ አምላክ ነው ወይ ስልህ አልመልስም አልክ። ዕብራውያን ላይ ያወጣልኝ ስልህ አላወጣም አልክ። ምንድን ነው የፈለግከው? እሺ
አዎ ሁለቱንም ልመልስልህ። አብ አምላክ ነው ወይ ብለህ ለምን ትጠይቀኝ? ኢየሱስ አምላክ መሆኑን አሳይ ስትባል አብ አምላክ ነው ወይ ብለህ መልስ ለማይገናኝ ነገር ጠየቅልህ። አበበ በሶ እንደበላ አሳይ ስትባል ከበደ ትምህርት ቤት ሄደዋል ብለህ ለምን መልስልሃለሁ? ከበደ ትምህርት ቤት ውስጥ ምን አገባኝ ስለ ከበደ ትምህርት ቤት? የምትጠየቀውን ብቻ አውራ። ሁለተኛ ደግሞ ኢየሱስ ከተናገረበትን አሳይ ስትባል ዕብራውያን ሄድክ። ዕብራውያን ሲጀመር የኢየሱስ ንግግር የለበትም እዛ ላይ። አንተ ነህ እኮ እዛ ሰማይና ምድር የተወራወርክ ያለው። መሬት ላይ ውረድና
አውጥተህ እንደሌለ ለምን አናይም ነው ወይም የምነግርህን ጥቅስ አውጣና እንደሌለ እኒ ምን አስጨነቀ አንተ?
በል በቃ ሌላ ክርስቲያን ካለ ይጻፍ።
Wow።
ዕብራውያን የምትለውን ላሳይክ። ይኸው ዕብራውያን ላይ ላሳይክ። አንተ የምትላቸውን የምትጠቅሰውን እኔ እንዳለ ላሳይክ። ምንድን ነው የምትጠቅሰው? ወይ ዕብራውያን 1:8 ነው የምትጠቅሰው፣ ወይ ዕብራውያን 1:10 ነው የምትጠቅሰው፣ ወይ ዕብራውያን 1:1 ነው የምትጠቅሰው። ማናቀው የለም። እሺ ከይቅርታ ጋር
እኮ ካሌለ ይሄን ያህል ምን አስፈራ? አውጣና አንብበው አለ አለ ከምትል ማለት ነው።
በቃ ኢየሱስ የተናገረውን ልታሳየን ነው። ኢየሱስ ካልተናገረ ቀጥታ ወደታች ነው የምትወርደው። እሺ ቀጥታ ማለት ነው። ቀጥታ ወደታች ነው የምትወርደው። እሺ ዕብራውያን ላይ ልከፍት ነው።
አንተን ቤት እንትን አደረከው እንዴ? ከቅድም ጀምሮ አብ ነው አምላክ፣ አብ ነው አምላክ እያለን ነበር ወንድማችን።
ምዕራፍ ስንት? ምዕራፍ ስንት? ምዕራፍ ስንት?
አንድ።
ያው ከፈትኩ። ምዕራፍ 1። እሺ ኢየሱስ እንደሚናገር ታሳየናል። መጀመሪያ ከዚህ ነው የምንጀምረው።
ስምንትን አውጣ። እኔ ከምን ለምንድን ነው ከዚህ የሚጀምረው? ስምንትን አውጣ።
ይኸው ስምንትን አወጣኝ።
አውጣ። አዎ አብ ስለ ልጁ ምን ብሎ እንደሚናገር ይኸው ሰዎች አንዴ
ኢየሱስ የተናገረው ነው የጠየቀው መጀመሪያ።
አንብበው
እኮ ኢየሱስ
እኮ አንብበው።
በቃ አይታችኋላ ኢየሱስ እንዳልተናገረ እዚህ ላይ
አብና ወልድ የመለኮት ልዩነት የለም። ኢየሱስ የተናገረው
ወደዛ ኢየሱስ አላስተማረም በልና ከዛ ወደዛ እንሄዳለን አልኩ እኮ። እኔ እኮ ከፈትኩልህ እኔ ፋይሌ ላይ ማለት ነው። አንተ ሳታውቀው በፊት ሳትወለድ በፊት አለ። ይኸው ዕብራውያን 1:8 አለ ይታያል። ይኸው ዕብራውያን አንተ አስረዳሃለሁ ቁጭ አድርጌ ማለት ስለዚህ ክፍል ሊቃውንቱ ቁጭ አድርጌ አስረዳሃለሁ። ይኸው ተሰርቶ already ተሰርቶ ነው ያለው ለማስረዳት ለአንተ አዎ መጀመሪያ ኢየሱስ አላስተማረም በላ።
ካለ አሳየን። ይሄን ሁላ PDF መክፈት እኮ አያስፈልግም። አንድ ጥቅስ ነው ማንበብ የሚያስፈልግህ።
የኢየሱስን ነው የተጠየቀው። ኢየሱስ አስተምሯል አላስተማረም በላ መጀመሪያ ለምን ታፍርበታለህ?
አብና ወልድ መሀል የመለኮት ልዩነት የለም እኛ ጋር። አብ ግን ስለ ልጁ ምን እንደሚል ላሳይ ነው። አብ ነው አምላክ፣ አብ ነው አምላክ ስትል ስለነበረ ቅድም
ሳሚ የጠየቀው ኢየሱስ ያስተማረበት ነው። ኢየሱስ ያስተማረበት የለም በላ መጀመሪያ። ለምን
ክፈት አንብበውና እንደሌለ እኔ ውሸታም ልሁን ችግር የለውም።
እሺ ተናጋሪው ኢየሱስ ነው። እዚህ ዕብራውያን 1:8 ላይ ተናጋሪው ኢየሱስ ነው።
አምላኬ ሆይ አንብበውና እኔ ውሸታም ልሁን። ሰው አንተ ለምንድን ነው የፈራው? ይሄን ያህል
አንብበው። የለም ኢየሱስ አላስተማረም። Guys እዚህ ያላችሁ በአጠቃላይ ማለት ነው። በቃ እታች ወደ ታች ትወርዳለህ ማለት ነው። ኢየሱስ አላስተማረም።
ይህንን ከመናገር በቃ መርዝ ቢጠጡ ማለት ነው ይቀላቸዋል። ምክንያቱም ኢየሱስ አላስተማረም ማለት በቃ ሃይማኖታቸው ገደል ገባ ማለት ነው። ስለዚህ ይከፈትልኝ አለ፣ ከፈትኩለት። አሁንም still ኢየሱስ አይደለም የሚያወራው እዛ ላይ አሳይሃለሁ። መጀመሪያ ኢየሱስ አይደለም የተናጋሪው፣ ግን ዕብራውያን ላይ ኢየሱስ አምላክ ተብሏል ከሆነ alright እንሄዳለን። ግን መጀመሪያ እጃችሁን ከኢየሱስ ትከሻ ላይ ታወርዷታላችሁ ነው። ተቆርጦም ቢሆን በራሳችሁን ፍቃድ ማለት ነው። ኢየሱስ ላይ የተደገፋችሁን እጃችሁን ታወርዱትና ከዛ በኋላ ከፈለግ የሰው የፈለጋችሁት ሰው ላይ እጃችሁን መጫን ትችላላችሁ። ሁሉም ጋር ግን ማውረዳችን ማይቀር ነው ያልኩት እኔ። ዕብራውያን 1:8 ላይ እኮ እጃችሁን ያጫናችሁ እሱም እዛ ላይ ታወርዳላችሁ። ነገር ግን ተራ በተራ ነው የተባባልነው። እስቲ ኢየሱስ አምላክ ነኝ ብሎ አስተምሯል የሚል ክርስቲያን ካለ ይግባ።
የት ወዴት ነው የሚመጣው? አብዱ የት አለና ነው? አሁን እኮ የሉም። በቃ መምጣቱን አቁመዋል።
በቃ አላስተማርም ማለት ነው ኢየሱስ።
እንግዲህ እኔ አላየሁም። እኔ እና ምን ይላል ሳሚ? ሳሚ ምን ይላል አብዱ?
ሳሚ ይሰማል? ሳሚ ምን እስካሁን ኢየሱስ ያስተማረበትን አሳዩ ስንል ምንም የለም።
አቤት።
ኢየሱስ ያስተማረበትን አሳዩ ስንል ምንም ነገር የለም።
እስካሁን አልተረዳውም። እኔ በጣም ግራ ገብቶኛል። ግን ተምሬ በመጣ ይሻላል መሰለኝ።
አይ እስካሁን ኢየሱስ አስተምሮ ቢሆን ኖሮ በአንዴ ጠቅ አድርገው ይኸው ኢየሱስ እዚህ ጋር ግን የለም ስላለ
እስካሁን ላገኘው መልሱን ላገኝ አልቻልኩም።
እኛም እስከ ዛሬ አላገኘንም።
ይብሮ አዋራው።
ቁጭ ብለናል እስከ ዛሬ ድረስ።
አሰላሙ አለይኩም።
እንደ እስከ ዛሬ ድረስ ያው እዚህ ቁጭ ብለናል። ምንም መልስ ልናገኝ አልቻልንም። እና ሳሚ እንደዛ ነው እንግዲህ ምን ትላለህ? እና ኢየሱስ አንተ ቆይ በአጭሩ ሳሚ ወንድ ልጅ ታመልካለህ? ሳሚ አሁን ሌላ ይሄ እንዲህ ነው እንዳ ነው ታመልካለህ?
ያው ተገልጾ ነው የሚሉት።
የለም እንደዛ የሚል ነገርም የለም። ኢየሱስም አላስተማረም፣ ሰዎችም አላስተማረም። እንደሻለ ደግሞ ከገቡ እናስገባቸው። እንግዲህ አሰፋ፣ ሄኖክ ኑ ግቡ። ምንም መልስ ነው ያጣነው እኛ። ጥቅም አለ ጥቅም okay።
Comment አልጻፈም ቪዲዮ ላይ።
እ
ያ ስለ ሰውየው አሪፍ ሰው ነው ምናምን ብሎ ቪዲዮ የሰራ ሰው ነበር። ያ ስለ ጦርነት የሚያወራው ልጅ ታውቀዋለህ?
አዎ እኮ እንዴ።
ስደት ምናምን የሚያወራው።
አዎ ወላሂ በጣም ገርሞኛል እኮ እኔ ጠዋት ራሱ እያየሁ ነበር።
Comment አይነት ጻፈች ምናምን ነገር እንዴ አናዶኝ ነበር ታውቃለህ። አሪፍ ሰው ነው ምናምን ብሎ ሲጽፍ።
አሁን ምን አለ? እስቲ ቆይ
አሁን comment ላይ መጥቶ
ቆይ ሊሆን አለ።
ለ transgender ምናምን ያወራው አሪፍ ነው አይነት ነገር አለ። እንዴ ጦርነት እንዴ አንተ 3 ቢሊዮን ምናምን እኮ support አድርጓል ታውቃለህ። 3 ቢሊዮን ዶላር ለእስራኤል ከዛ በላይ ማለት ነው።
ሱብሃንአላህ።
3 ቢሊዮን በላይ ለእስራኤል እና እንትን
በራሱ ነው ያደረገው። ሰውየው ሀብታም ነው እንዴ?
ከዛም ከዚህም በሚያገኘው እንትን ነው እሱን አሰባ እንትን ብሎ እስራኤልን በጣም ነው እንትን የሚለው እና አካብዶ ወሳኝ ሰው ምናምን ብለው ሲያወሩ ነበር። ብቻ ግን ጠዋት እሱን አይቼ ነው by the way ቪዲዮ የሰራሁት። አሁን ግን መድረሱ አሪፍ ነገር ነው። Share አድርጋችኋል። የኢብሮ family ዎች በጣም እናመሰግናለን ትላለህ። Share repost አድርጉ ግቡና፣ አሁን መጀመሪያ ላይ የምታገኙት ቪዲዮ ነው። Share repost አድርጉ ሁላችሁም ገብታችሁ።
እስቲ አብዱል ከሪም እኔ እኮ አድርጌዋለሁ። ቆይ ግን ሌዮ እስቲ Face the Truth ይሄ ነው አይደለ? እስቲ አሰፋ ገብቷል መሰለኝ፣ ግን እስካሁን ድረስ 101 ብቻ ነው። 600 ምናምን ሰዎች ማለት ነው። አንዴ ላሳያቸው። እንዴት ነው ይታያቸዋል? ይሄ ቪዲዮ አብዱል ከሪም የፖሰተው ቪዲዮ ነውና የታለ አያችሁት? እና እስካሁን ድረስ በጣም እንትን ማለት እንዲህ አንተ አሪፍ ነው share ኡ ግን ማሻአላህ share ኡ አሪፍ ነው በዚች ሰዓት ውስጥ እና አሪፍ ቪዲዮ ነው። በደንብ አድርጋችሁ share አድርጉ። እሺ 600 ምናምን ሰው አለ። ቢያንስ እዚህ ያላችሁ ብቻ ካረጋችሁ ትልቅ ነገር ነው ኢንሻአላህ። እሺ share፣ copy link፣ repost ምናምን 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 ሁሉንም ነገር ማለት ነው። እሺ ማን ቀረ? እሙኪ ለምን ወረደች? በአላህ ነይ ግቢ፣ አንዴ እፈልግሻለሁ ዛሬ። አሰፋ ነው አሰፍ ነው የሚለው። እሙኪ ሰላም ብያለሁ። እንዴት ነሽ?
ያለው እንዴት ናችሁ? ማን ነው ያወረደኝ? መቀመጥ አልችልም እንደዚህ ቤት ውስጥ ጉድ እኮ።
ማን ነው የሚያወርድሽ እንዴ?
ምን አውቄ።
Moderator ሰጥቼ ነው እንድታወርጂ ማድረግሽ። ችግር የለም አታስቢ። እኔ ራሱ ቢሆን
እሺ
እናስበሽ ነበር። እኔ የምለው ገጽ ስንት ላይ ድረሽ?
እየሄድኩ ነው። ጥሩ እየሄድኩ ነው። ከሰዓቴ ጋር ያው ባይመቻችም ጥሩ ጥሩ እየሄድኩ ነው።
እኔ የጠየኩ ገጽ ስንት ነው? ልክ የእንትኖቹን መልስ አትስጪና። አብ ነው የተወለደው አይ ወልድ ነው የተወለደው አትበይኝ።
አይ ያን ያክል ድፍረት ኖሮኝ ስለ ገጹ ባላወራም ካለኝ ሰዓት አንጻር ግን ጥሩ ላይ ነኝ ለማለት ያክል።
አይ እሺ፣ እንዴት አገኘሽ? አሪፍ ነው
ወይ? በጣም።
ማሻአላህ። እና sooner ነው በይኝ።
እንዴ on the way already።
ማሻአላህ። እሺ ጨርሻለሽ ብዬ ተስፋ አደርጋለሁ። በቃ ይሄን ማወቅ ነው።
እሺ።
አይ እሺ፣ እናመሰግናለን ትላለህ። ኧረ አሰፍ ወይ ምን አውሩ እንጂ ምንድን ነው አሰፍ ሙስሊም ነው እንደ ይሄ ልጅ? ቆይ እስኪ አንዴ ሊዮ አሰፍ ምን ይሰራል ታዲያ ሙስሊም ከሆነ? እኛ አሁን ሙስሊሞችን የምናስተናግድበት ሰዓት አይደለም። Share አድርጉ እስቲ ለክርስቲያኖች share አድርጉ። ሳሚ ምን ትላለህ? ያው እንግዲህ በቃ ኢየሱስ Bible ላይ አንተ ቆይ ሳልጠይቅ ረስቸው፣ ወንድ ልጅ ታመልካለህ ሳሚ? ወንድ ልጅ ይመለካል? ስጋው ፍጡር ነው ያው አይደለ ሳሚ? እኔ ነኝ የማልሰማ ወይስ እሱ ነው ዝም ያለው? በቃ አይ ክርስቲያኖች ዛሬ እንትን ላይ ናቸው መሰለኝ። አብዱ እንዴት ትላለህ?
አሁን ትዝ የሚለኝ
እዛ ላይ እናውራ እንዴ?
እኔ አንድ ጥያቄ ልጠይቅ bro።
ጠይቂ ጠይቂ።
እሺ እንትን ያው የመጀመሪያው ምዕራፍ አካባቢ ላይ ማለት ነው እያነበብኩኝ አንድ ጥያቄ የፈጠረብኝ ነገር ስላለ ነው። እና እስልምና ነብዩ መሐመድ ከነብዩ መሐመድ የነበረ እምነት ነው። እንግዲህ ነቢያት በሙሉ ሙስሊሞች ነበሩ ከተባለ እንዴት እንደ አዲስ ሊነሳ ይችላል?